ተጣላን። አኩርፊያት ምን ታደርጋለች መሰላችሁ? ወርቅ ገዝታ መጣች። ይሄን አውጪና ይሄ ልስጥሽ አለችኝ ማለት ነው። ከዛ ስትለኝ አይ ወርቅሽንም አልቀበልም ማይተቤንም አልበጥስም አልኳት። ከዛ ህንኬታ ግድለሽም የትኛው ነው የምበልጠው? ይሄ እኮ እንጨት ነው ይሄኛው ወርቅ ነው አለችኝ። አይ ነው አይሆንም ጭራሽ ከፈለሽ አንገቴን መቁረጥ ትችያለሽ እንጂ ይሄንን ከማወጣማ ነይ እንደውም ሰይፍኝ፣ እሱ እንደው ሰማዕትነት ነው ብሄድም ደስ ይለኛል አግኝቼ ነው ምናምን አልኳትኝ። በጣም ነበር የተናደድኩት። ከዛ በጣም ተጣላ ምናምን ነገር። እንደውም ከዚህ በኋላ ስለ መስቀሌም ስለ ማዕተቤም ስለ አንገቴ የምትፈልጊው ከመጀመሪያ ከሀገሬ ስነሳ አልኳትኝ መስቀሌን አይተሻል፣ እያየሽ ነው ያመጣሽኝ። ፓስፖርቴ ርብን እንኳን ፓስፖርቴ ራሱ መስቀል አለው። እንደውም ምን ጠምጥሜ ምናምን አለ በተነሳው በነገራችን ላይ ፓስፖርቴ ላይ ስለ ወደዚህ ሀገር ስመጣ ፓስፖርት ሳወጣ ከመጀመሪያው ወደዚህ ሀገር ስመጣ እኔ ጠምጥሜ መስቀሌን ደብቄ ምናምን አይደለም። ቅዱስ ሚካኤል ምስክሬ ነው። ወጣ አውጥቼው ፊት ለፊት እንደዛ አድርጌ የፓስፖርቴን ፎቶ ስነሳ ፊት ለፊት ነው የምታየው። በጣም ነው የምታየው። እኔም process ታስጀምረኝ እቺ ሴትዮ ወደዚህ ስመጣ ይሄንን መስቀል አይታለች አይደል እንዴ? አይኗ ያያል። Process ን ሲጀምር ታውቀዋለች፣ መስቀሉንም ታየዋለች። እንዴ ስጀምር እኔ ወደዚህ ሀገር ስመጣ ፓስፖርቴን አይተሽዋል፣ ፓስፖርቴ ላይ መስቀል አለ፣ አንገቴን ባዶ አይተሽዋል ወይ? ጠምጥሜ ነው የመጣው፣ ጠምጥሜ ነው እንዴ የመጣው ማለት ፎቶዬ ፊት ለፊት ነው፣ መስቀሌም ፊት ለፊት ነው ይታያል። ይሄን እያየች ነው ያመጣችን። ስታመጣ እዚህ ከደረስኩ በኋላ በጥሹ ምናምን አልኩኝና በጣም ተጣላን ምናምን ነገር ተኮራረፍንና እናቴ ሙስሊም ናት በነገራችን ላይ። በዛ አጋጣሚ እናቴ ጋር በጣም ምርር ብዬ አልቅሼ እንዴ
አይ አንቺን አይደል፣ ቀጥይ አንቺ tap አድርጉ share አድርጉና
በጥሽ ስትካለችኝ በጣም ተጣላን ብያለሁኝ። ተጣላን። እኔም አልበጥስም አንቺም አትጠይቂም፣ ከዚህ በኋላ ስራሽ ይቀራል፣ ነገ ጠዋት ሸኚኝ ወደ ሀገሬ ነው ያልኳት። አንገቴን ከምበጥስ እንደውም ብርሽን ምቅር የምታደርግልኝ ይሄ ቁሳቁስ ነገሮችን ምቅር የሆነ ኮትታኮትሽን ምቅር እኔ ወደ ሀገሬ ነው የምገባው ነው። ምክንያቱም ብዙ ነገር ታደርግልኝ ነበረ። እንዴ ሰው እንዴት ነው ማተበጥሽ ብሎ የአንገት ሐብል እና ወርቅ አሰርቶ የሚያመጣል? እንዴት ነው እኔ ከወርቅ ጋር የጌታ መስቀል የምቀይረው? ለምን አሰይፈውም ይሄን የማይመለሰውን አንገቴን? ማርያምን ነው የምላችሁ። ከዛ አይ ወርቅሽንም ምንሽም አልኩኝና ትቼ ወደ ክፍሌ ገባሁኝና እናቴ ጋር voice አደረኩላት። እናቴ ጋር voice አደረኩላት። እማዬ እንደዚህ እንደዚህ እኮ አለችኝ አሰሪ አልኳት። በእውነት ድንቅ ነገር ልንገራችሁ። እናቴ ምን ብትል ጥሩ ነው? እንዴ እንዴ ክንሽና እኔ 9 ወር አርግዤ አሳድጌሽ አስተምሬሽ ትልቅ ቦታ ላይ እንኳን እንድትደርሽልኝ ብዙ ነገር ለፍቼ በብዙ መከራ ውስጥ ወልጄሽ በብዙ መከራ ውስጥ አሳድጌሽ 9 ወር ከ9 ቀን ተሸክሜሽ አሳድጌሽ አንድ ቀንም ሃይማኖትን ስትቀይሪ ለምን ሃይማኖት ቀየርሽ ብዬ ተናግሬሽ የማላውቀው እናትሽ እሷ ማን ስለሆነች ነው እንደው የአንገትሽን ማተብ በጥሽ የምትልሽ? አሁን ሂጂና ቀጥ ብለሽ ስራሽን መቀር ምንሽን መቀር ወደ ሀገሬ ላኪኝ ቢያት እናቴ ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ድንቅ እናት፣ በጣም
ዮኒ ሳለ በቃ ቆምኩኝ። እናቴ ናት እንዴ check ካደረግኩ ስልኬን ራሱ ማለት ነው።
እግዚአብሔር ይመስገን። ኧረ እንደው እቺን በአፋን ኦሮሞ ንገሪያቸው ለሚሰሙ
በዛ አጋጣሚ የእናቴ profile ራሱ የእኔ ፎቶ ነው። መስቀል አድርጌ ነጠላ ለብሼ የማደርገው እናቴ profile ላይ ነው የምታደርገው እና በጣም ጮኸች። ነይ ቀጥ ብለሽ ምንም ጓዜን ቋጣቴ ትኬት ቁረጪ ነይ ወደ ሀገርሽ አለች። ማርያም እንደምላችሁ ቅዱስ ሚካኤል ምስክሬ ነው። ከዛ በጣም ደስ አለኝ። ኦ እናቴ በጣም እንዴ ሙስሊም ናት እንዴት እንደዛ ልትለኝ ቻለች ብዬ ለራሴ በጣም ገርሞኝ ለራስ ጥያቄ ሆኖብኝ ያን ነገር በደስታ አሁን እናቴ ጸሎት ሳደርግ ወይም ደግሞ የሆነ ሱባኤ አንዳንድ በእኛ በክርስትና ሱባኤ መቼም ሰባት አጽዋማት አሉ እና እነዚህ ነገሮችን ሱባኤ ለመያዝ የሆነ ነገር ለማድረግ ከፈለግኩኝ ኦንላይን ከጠፋሁኝ እነግራታለሁኝ። እማዬ ወላ ልጠፋ ነው ምናልባት ከጠፋኝ ሱባኤ ምናምን ብዬ ካልኳትኝ እናቴ ምን ትለኛለች? ችግር የለውም ለእኛም ጸሎት አድርግልን በጸሎት አስብልን ትለኛለች ማለት ነው። ስልክሽ ከተዘጋ ችግር የለውም ትለኛለች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኧረ እንደው ብሩክትዬ ሀሳባችን ሳይቆራረጥ እንደው አፋን ኦሮሞ የሚሰሙ እህቶች አሉ። Ijoolleen Afaan Oromoo dhaga'an jiru። እንደው ወይ አንቺ ትነግሪያቸው ወይስ እኔ ልንገራቸው? ወይ እንደው እስቲ ጽዬ አንቺ ንገሪያቸው እስቲ። በእውነት በጣም ደስ ብሎኛል። እኔ እሷ አሁን ያለችው
በእናትህ አንተ ንገራቸው፣ አንተ ንገራቸው በእናትህ። እኔ እምባ ተናንቆኛልና እኔ ምንም ማለት አልቻልኩም። ይገርማል።
እግዚአብሔር ይመስገን። Obboleettiin keenya waan amma isheen jette argitaniirtu gaa. Maalinni harmee kee fi hojjechiistuu kee yookiin maadaamii kee kan walitti isin buuse, kan walitti isaan buuse maalidha jedhee gaafan gaafadhu. Kan isheen jette jalqaba maadaamiin kiyya ani fannoo morma koorraati akkan qabu hin beekti. Yeroo isheen biyyaallee na fudhattu fannoo morma koorra akka jiru hin beekti. Otoo isa beektuu na fudhatte erga mana isheetiin na geesse booddee fannoo kee kan ofirraa baasiitii bakka quraanni jirutti ati seenuu hin dandeessu, fannoo kee kana ofirraa baasinaan jetti. Dhugaadha akka amantaa isaaniitti wanti sun qulqulluu ta'anii isaaniif qulqulluu ta'uu danda'a. Nuuf immoo fannoon qulqulluudha. በእውነት ለነሱ ያ ቅዱሱ ቁርአን ክብር ነው፣ ሊከበር የሚገባዋል። እስልምና እምነት እንደ አማኞቹ ሊያከብሩት ይችላሉ፣ ህግጋቱን ይመሩበታል። ለነሱም ክብር አለን። እኛ ግን ወደ ማህተባችን ስንመጣ ደግሞ እኛም ማህተባችንን እናከብራለን። ለማህተባችን ትልቅ ፍቅር አለን። Fannoo keenyaaf ulfina guddaa qabna. እና obboleettiin keenya akkam akkas naan jetti, otoo fannoo morma koorraa argitu amma fannoo koo morma koorraa kutu morma koo kutiin jedheeni jijjiirraasaa dhaqxeette warqii naa hojjechiisteetu warqii mormaa naa fidde. Kanarra irratti naa dhaga'a. Warqii mormaa naa hojjechiisteetu dhufteet isa kana lafa kaayetii kun muka kun warqiidha naan jette. Abeet har'a obboloonni keenya baay'een otoo warqii argatanii deemanii dhugaa waan isaan deemanii argineerra. Ababaadhaan kan deeman jiru በአበባ ይሄዱ አሉ። Obboleettii koo እህቶቼ ወንድሞቼ ለአበባ በአበባ ብላችሁ ባካችሁ ሃይማኖታችሁን ቀይራችሁ እንዳትሄዱ። እንደው በእግዚአብሔር amantaa keessan wanta abaaboof jettanii abaaboo bor darbuuf jettanii uffata har'a uffatamee dhumuuf jettanii namni shittoo isinii bite shittoof jettanii amantaa keessan jijjiirina. Amantaa jechuun hanga du'aatti hanga lubbuudhaan darbinutti Kiristoos wajjin jiraannu waan ta'eef obboleettiin keenya erga kana keessa darbitee booddee harmee koo fi voiceiin kaa'ee fi jette gaanii yaada koo nan gabaabsa. Sagalee record qabee fi harmee kootiin harmee koo hojjechiistuun kooyyuu amantii kee jijjiirinaan jette jedheen harmee koof sagalee kaa'ee jennaan harmeen koo sila amantii musliimaatu hordofu. Harmeen koo aanimtuu isheen ji'a 9f guyyaa 9, egaa namni ji'a 9f guyyaa 5 garaatti baatu ila kunoo soba ta'uusaa akka hin jenne namni ji'a 12nuu da'uu danda'a, ji'a 11nuu da'uu danda'a inni akka abbaatti. Obboleettiin keenya garuu harmeen ishee kan ishee da'anii ji'a 9f guyyaa 9 ta'uu danda'a isa lakkaa'aniitu. Ji'a 9 fi guyyaa 9 garaatti si baadhee si da'ee si guddisee bakka guddaa akkanaa geessuuf an otoon dhama'aa jiru isheen eenyu taateetu ani amantaa kee jijjiirisiin jettee wayyaa koo uffata koo maaloo koo hin jedhin hunduma isaa dhiisiiti tikeetii kee kutadhuuti na gaggeessi jedhiini. Jedhaniit harmeen kooyyuu amantaa musliimaa hordofu harmeen kooyyuu እንግዲህ የኢትዮጵያን የእስልምና እምነት እናቶችና አባቶች ምን ያህል ከክርስቲያኑ ጋር ያላቸውን ክብር ያላቸውን ፍቅር ነው የሚያሳየው። ይሄንን የተረዳሁት ኢትዮጵያ keessa kan jiran amma warra tiiktookii irra olii gadee gulufanii wal nama nyaachisanii tokko tokko miti. Abbootiin keenya Itoophiyaa keessa jiran amantaa musliimaa amantaa kiristiyaanaatti abbootiin dura achi durii isaanii dhufanii wal kabajanii ayyaana musliimaa irratti inni kiristiyaanaa deemee isa kiristiyaanaa irratti inni musliimaa deemee isa dhugaa dubbachuudhaaf anillee እኔ አስታውሳለሁ ኮሌጅ ስማር ኢትዮጵያ እያለሁ ኮሌጅ እየተማርኩ አብዲ የሚባል አንድ የእስልምና እምነት ተከታይ ጓደኛ ነበረኝ። እንዴት አይነት ድንቅ ልጅ፣ እንዴት አይነት እስቲ እኔም ላስተምርህ አንተም እስቲ ስለ እናንተ አስተምረኝ የሚል ልጅ ነበር። እግዚአብሔር ምስክሬ ነው። Ani hiriyaa nan qaba ture በጣም ተዋደን አንድ ቀን እኔ ለቅዳሴ ሲሄድ አንድ ወንበር ላይ ነው የምንቀመጥ የነበረው። ምናልባት ይሄ ቪዲዮ ቢደርሰው ሊያይ ይችላል። እና አንድ ወንበር ላይ ነው የምንቀመጠው እና teessoo tokkorra teenya ture Abdii jedhama. Wajjin teenya gaafa nani qidaaseedhaaf sa'aatii 4n yookiin sa'aatii 5n qiddaaseen ga'ee gaafa deemu jabaadhu gaashii bakka an dadhabdu ammas teessee gaafa deemte immoo achi baay'ee sa'aatii baay'ee turtu miti achi keessa jedha. Innis immoo gaafa jumaan jiru immoo dafee ba'aa har'a solaatan qaba jedha hin deema.
Akkasiin darbine abbootiin keenya immoo nu caala dabarsan. Na harmee obboleettii keenya irraa kanaan hubadhe, ከእህታችን እናት ከወላጅ እናታቸው የተማርኩት ነይ አይ አንቺ በክርስትናሽ ቀጥይ ማለት አልነበረባቸውም። ግን ያላቸው ምንድነው ኢትዮጵያውያን አይ እኔ ሃይማኖትሽ የራስሽ ነው አላስገድድሽም sin dirqamsiisu jechuudhaan harmeen ishee dafinaa koottu jedhanii ani machi fannoo koo morma koorraan kutu jedheetuman jiru gaafa tokko yoon ani onlaayinii irraallee bade subaa'ee galuudhaaf harmee koo subaa'ee galuufanii torban lamaaf guyyaa hamma kanaaf yoon bilbila onlaayinii irraa na dhabdee iyyaadda'in yoon jedhee fi isa dhugaa waaqaa jette obboleettiin keenya kadhannaa keetiin nuunis nu yaadadhu jedhaniitu yoo kadhattu nuunis nu yaadadhu jedhanii natti himu ture። እንዴት መታደል ነው! እግዚአብሔር እናትሽን ቤተሰቦችሽን በጤና ይጠብቅልሽ። ብሩክታዊት ወለተ ኢየሱስ maatii kee fayyaa isaaniitiin siif haa eegu, harmee kees obboloota kee siif haa eegu። እሺ ሀሳብሽን ቋጨት አድርጊና ነገ መቀጠል እንችላለንና ብሩክትዬ እስቲ ደግሞ ስለ ብዙ ነገር አለ እንደው የመስቀሉም ታሪክ አለና እስቲ እንደው ምንድን ነበር መስቀል ታገኝ ነበር? መስቀል ሰራው ስትይ ነበር፣ ስዕል ሳልኩ ስትይ ነበር። ምንድን ነው እሱ?
አዎ እግዚአብሔር አምላክ ከንቱ ውዳሴ ያርቀኝ። ከንቱ ውዳሴ አይደለም ምዕመናን በአሕዛብ ሀገር ስትኖሩ በተሰዳችሁ ስትኖሩ ብዙ ነገር ታውቃላችሁ፣ ብዙ ነገር ይገባችኋል። ማጣት፣ ማግኘት፣ መከፋት፣ ማልቀስ፣ ብቻ መሳቅ፣ ብዙ ነገር አለ። Normal ኦርቶዶክስ የሆነ ያለ በጣም ወደ መንፈሳዊ ነገር ጠበቅ ጠበቅ ብዬ በፊት ባልገባ፣ አሁን ግን ስደት ላይ በጣም ብዙ ነገር ተምሬያለሁኝ። በጣም ብዙ ነገር እግዚአብሔር አምላክ አስተምሮኛል። መስቀል አልነበረኝም፣ ሲላድኖም አልነበረኝም፣ ምንም አልነበረኝም። በቃ በጥቅሉ በእንትን ማለት ነው፣ በዚህ በቤተ ክርስቲያን ነዋየ ቅዱሳን ምናምን ምንም የለኝም። መጀመሪያ የሆነ የፕላስቲክ ነገር መስቀል ነገር ነውና አግኝቼ ምንም የለኝም ስላችሁ አንገቴ ላይ ስመጣ ያው ስመጣ አንገቴ ላይ ማተቤ ላይ አንገቴ ላይ ማተብ አልነበረኝም። ለምንድን ነው ማተቤ አንገቴ ያልነበረው? አንገቴ ያለው ማተብ ጠፍቶብኝ ነው በነገራችን ላይ በዚህ አጋጣሚ እና ፈጥኜ ነበረ መጣሁት። ከዛ እንዴት ምን ማድረግ አለብኝ ብዬ በጣም ተጨንቄ ነበር። ለካ እዚህ ማለት እሸጥ ነበር፣ እኔ ደግሞ አላውቅም አዲስ ነው። በጣም ጨነቀኝ ታውቃላችሁ። ከዛን የሆነ መስቀል ነገር ፕላስቲክ ነገር ነውና ነጭ ነገር ነው። ነጭ ነገር ደግሞ የአንገቴ ላይ ማድረግ አልችልም። እሱን ነጭ ቀለም ጥቁር እሱን ነጭ ፕላስቲክ ጥቁር ቀለም አገኘውና ቀባሁት፣ በሳሁት በእሳት ማለት ነው። ጥቁር ክር አገኘሁት። ከዛ ያንን ጥቁር ክር አድርጌበት ባርኬ አንገቴ ላይ አደረኩት። ያ ፕላስቲክ ኑሮ ኑሮ ተሰበረብኝ። ተሰበረብኝ። ምን አደረኩኝ መሰላችሁ? የእንጨት የተምር እንጨት ፈቅፍቄ መስቀል አድርጌ አንገቴ ላይ በወፍራሙ ገመድ አሰርኩኝ ማለት ነው። እሱ መስቀል በጣም ብዙ ነገር አድርጎልኛል። በእውነት እውነቴን ነው የምላችሁ፣ በጣም ብዙ ነገር። ቅድም ስጀምርላችሁ የመስቀሉ ፍቅር ከመጀመሪያ ነው የጀመረው እና እስከ ስደቱም ድረስ ተከትሎኛል። ገባችሁ አይደለ? ከመጀመሪያውም እንዴት ወደ ክርስትና መጣች ብለህ ስትጠይቀኝ ከመጀመሪያው የመስቀሉ ፍቅር መስቀል በጣም ወድ ነበረ ብዬ ነግሬሃለሁኝ። እዚህ ጋር ስደርስ ደግሞ መስቀል በማጣቴ መስቀል የለም ምን ላድርግ? ስለዚህ ፕላስቲኩን አገኘው፣ እሱ ተሰበረብኝ። የተወሰነ ጊዜ ተጠቅሜ ከዛ በኋላ የእንጨት የተመር እንጨት ፈቅፍቄ አንገቴ ላይ አደረኩ። ስላድኖ ደግሞ የለኝም። ባይፈቀድም ግን ልባችሁ ምንም ማድረግ ካልቻላችሁ ምንም ማለት ምንም ማድረግ ስላችሁ ስላድኖ ካላገኛችሁ ምንም አይነት ነገር የለበት ቦታ ላይ እግዚአብሔርም የትም ቦታ ይሰማችኋል። የትም ቦታ ቆማችሁ በአሁኑ ጊዜ ብትጸልዩ ይሰማችኋል። በፊት እንደ ድሮ በፊት አልነበረም። በፊት ወደ ኢየሩሳሌም ተክዶ ነው ጸሎት የሚደረገው። በየቦታ ማድረግ ይቻላል። በእግዚአብሔር ቃሉ እንደነገረን ማለት ነው። እና ምን አደረግኩኝ መሰላችሁ? ስላድኖን ሳልኩኝ በእኔ እጅ ማለት ነው። የማንን የሳልኩት? የኪዳነ ምሕረትን። የኪዳነ ምሕረት ስላድኖ ሳልኩ በእጄ። ከዛን ያን ስዬ መጸለይ ጀመርኩኝ። ከዛ በኋላ ማንን ሳልኩ መሰል? ከዛ በኋላ ቅዱስ ጊዮርጊስን ሳልኩ ቆይቼ ማለት ነው። እያልኩ እያልኩ የማንን ሳልኩ? የአቡነ ሀብተ ማርያምን። አቡነ ሀብተ ማርያም በጣም ነው የምወዳቸው። በጣም ብዙ ነገር ጻድቁ በእውነት እውነቴን ነው የምላችሁ ብዙ ነገር አድርጎልኛል። በጣም ብዙ ነገር። በ26 ነው ቀናቸው እና የእሳቸውን ስላድኖ ሰራሁት። ከዛ ያንን ስዬ እየጸለው በሱ እየሰገድኩ እየበረታው፣ መቁጠሪያ ደግሞ ምን መሰላችሁ የምጠቀማቸው? የመቁጠሪያ ደግሞ እንትን የጨርቅ ነገር ጠቅልዬ ሰፍቼ እንደዚህ በገመድ ማርያምን። ከዛ ጫፉ ምን አደረግኩት መሰላችሁ? ጫፉን እንደዚህ አድርጌ ጫፉን አብ ወልድ መንፈስ ቅዱስ ስላሴ ማለት ነው። እንደዚህ አድርጌ ሰራሁት። ይሄማ ከጫፉ ላይ ጨርቁን እንደሰፍቼ ጨርቁ አንድ ገመድ እንደዚህ ሆኖ መቁጠሪያ ነው። እሺ መቁጠሪያ ነው የምነግራችሁ። እንደዚህ ነጭ ክሩን ሰፍቼ እንደዚህ ሰርቼው ጫፉ ላይ ደግሞ የስላሴ ስም እንደዚህ በስላሴ እንትን ይሄ አብ ወልድ መንፈስ ቅዱስ ብዬ ይሄማ የስላሴ ነው ብዬ ሶስት ጫፍ ጫፍ አድርጌበት ያንን ሰርቼ በሶስት ሰራሁትና የሆነች እንጨት ነገር አገኘሁኝና መስቀል አድርጊያት የጨርቁ ጫፍ ላይ አሰርኩት። መቁጠሪያ ነው። እሺ ከዛ ያንን አድርጌ በዛ መቁጠሪያ መጠቀም ጀመርኩኝ ማለት ነው። ከዛ እንደዚህ እያልኩኝ እንደውም በነገራችን ላይ እንደውም በሱ ነው በጣም አጠነከርኩኝ። እኔ ስለ አድኖ ምናምን ከገዛ በኋላ እንደውም በጣም ሰንፍ ነው የሚገርማቸው ነገር እና ያንን ነገር አድርጌ በሱ እየጸለኩኝ በሱ እየሰገድኩኝ መጨረሻ ላይ ከአስሬ ጋር አልተስማማንም። ወጥቼ ስወጣ ሁሉም ነገር አገኘሁ። መቁጠሪያ አገኘሁኝ፣ ስለ አድኖ አገኘሁኝ፣ መጽሐፍ ቅዱስ አገኘሁኝ። የምጸልየው በስልኬ ነበረ። መዝሙረ ዳዊትን፣ የዘወትር ጸሎትን ማለት በቃ ሁሉንም በራሴ ስልክ ነበረ የምጸልየው። ሁለት ስልክ ነበረኝ። አንደኛውን ስልክ ለጸሎት ነው የተገዛው፣ የጸሎት መጽሐፍ ነው እሱ በቃ ለእኔ ማለት ነው። እሱን አስቀምጬ ማለት ይሄኛውን ስልክ ለምሳሌ አንዱ ስልክ ብዙ ነገር ሊይዝ ይችላል፣ ፎቶ ብቻ ብዙ ነገር ይኖሩ ይሆናል። ስለዚህ ይሄኛው ደግሞ የምጸልይበት ስለሆነ ይሄኛው ስልክ ለጸሎት ነው፣ ይሄኛው ስልክ ደግሞ ለምደዋወል፣ ለማወራው፣ ለማደርገው ነገር ነው ብዬ አንደኛውን ስልክ የጸሎት አደረግኩት፣ አንደኛውን ደግሞ ይጠቀም ጀመርኩኝ ማለት ነው። ከዛ በኋላ ወጥቼ እንደማንኛውም ሰው የጸሎት መጽሐፍ በነገራችን ላይ ላሳያችሁ። እቺ በጣም ብዙ ነገር አድርጋልኛለች። በእጅ የሰራኋት መስቀል እቺ ናት። እሺ አላወልቃትም መቼም ቢሆን ለእኔ ትልቅ ነገር ያደረገልኝ መስቀል ነው። እና ከዛ በኋላ መጥቼ ገዛሁኝ። ይሄን ገዛ ወጥቼ ይሄንን ገዛሁኝ። በነገራችን ላይ ሶስት መስቀል ያደረኩበት ምክንያት እልህ ነው የወጣሁበት። በጣም ነበር የምወደውና እንደ መግዛት አልቀረም ብዬ ደርድሬ ያደረኩት ለዚህ ነው። እሺ በጣም ፈልጎ ስለነበረ ቲክቶክ ላይ ለምሳሌ አሁን ቲክቶክ ላይ ሳያችሁ ነጠላ ለብሳችሁ እንደዚህ ለብሳችሁ ሳያችሁና መስቀል አድርጋችሁ ሳያችሁ በጣም ነበር የምቀናው። ወይኔ እንደው መቼ ነው እንደው እንደነሱ የምገዛ? ከሀገር ቤት አምጪልኝ እምቢ አሰሪ። እሺ እዚህ የሆነ ሰው አናግሬ ይምጣልኝ እምቢ አይሆንም ጭራሽ እዚህ ቤት መስቀል የማይገባ መጽሐፍ የማይገባ ምናምን ነገር ተባለ ነው። እሺ ስራሽን መቀራል ገንዘብ መቀራል ብዬ ያው ቦታ ቀየርኩኝ፣ ስራ ቀየርኩኝ። ነጠላዬንም ገዛው፣ መቁጠሪያዬንም ገዛው፣ የጸሎት መጽሐፌንም ገዛው፣ ስላድኖችንም ገዛው። አሁን እንደማንኛውም ምዕመን ይኸው ከእናንተ ጋር ያው እያገለገልኩ ነው ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስቲ ለእግዚአብሔር ምስጋና አቅርቡ። በእውነት ለእግዚአብሔር ምስጋና አቅርቡ። Waaqayyoof galata dhiyeessaa. በድጋሚ እንኳን ደስ ያለሽ፣ እንኳን ወደ ቅድስት ቤተክርስቲያንሽ እንኳን በሰላም መጣሽልን። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም።
እኔ በጣም እግዚአብሔር ይመስገን።
ልዩ የጠፋበት አባክነሽ ብትቆይም
እኔ በጣም ተገርሜብሻለሁ። በእውነት የምትገርሚ ነሽ፣ የምትደንቂ ነሽ እና እኔ የተገረምኩት ከክርስቲያን ቤተሰብ ያለው በክርስትና ቤተሰብ ውስጥ እንኳን የመጣ ከክርስቲያን ቤተሰብ የወጣ አንድ ባንቺ እድሜ ያለ ሰው እንኳን እንዲህ አይነት ጥበብና እንዲህ አይነት መጠራት በቃ ያንቺ ሙሉ በሙሉ የመንፈስ ቅዱስ ጥሪ ነው እኔ የተገነዘብኩት። እግዚአብሔር ብቻ በቃ በጣም ይወድሻል። አንቺም ጎበዝ ነሽ፣ ጀግና ነሽ። እግዚአብሔር በቤቱ ያጽናሽ፣ ይትከልሽ፣ በርቺ፣ ጸልይ። በጣም ነው የደነቀኝ። እኔ በጣም ተገርሜያለሁ። መስቀል ስትሰሪ የገጠሙሽን challenge ኦች በሚገርም እንትን ስትወጫቸው እኔ ምን እንደምልሽ አላውቅም። ብቻ እግዚአብሔር ይመስገን። ስለ አንቺ እግዚአብሔርን በጣም እናመሰግናለን። ሁላችሁም እግዚአብሔርን አመስግኑ። Galatoomi baay'ee si jaallanna baga nagaan dhufte።
Galanni Waaqayyoodhaaf haa ta'u.
Galanni Waaqayyoodhaaf haa ta'u። በእውነት ክብር ያድልልን። እግዚአብሔር አምላክ ይጠብቅሽ፣ በቤት ያጽናሽ። እስቲ በዚህ አጋጣሚ ያው ሰምታችኋል እንግዲህ መጠራት ምን ያህል በተለይ እኛ አሁን እንደ ቀልድ በዚህ በ10 ደቂቃ ውስጥ በ20 ደቂቃ ውስጥ ያስረዳችን፣ በህይወት ደረጃ ግን በጣም ብዙ ዋጋ ከፍላ መስዋዕትነት ከፍላለች። ይሄ ማንም ሰው ሊዘነጋው የማይችል ነገር ነው። Aarsaa baay'ee kaffalti። በተለይ ደግሞ ያው እንደምታውቁት ትንሽ የነበረችበት እምነት ከዛ ትቶ ወደ ሌላ እምነት መምጣቱ በራሱ አንድ ሰማዕትነት ነው ያስብላል። ግን ለዚያም ሆኖ እግዚአብሔር ጠብቋት የቤተሰቦቿ ቅንነት በተለይ ደግሞ ኢትዮጵያዊነት መልክ ያላቸው ኢትዮጵያዊ ጨዋ ቤተሰቦች ስላሏት ሃይማኖቷን አክብረውላት እምነቷን አክብረውላት በፈለገችው ማመን ትችላለች በሚለው እሳቤ ውስጥ ተደርተው ምንም እንኳ እንገልሻለን ወይም እንዲህ እናደርግሻለን የሚል ዛቻና ማስፈራሪያ ሳይኖርባት መጥታ በነፃነት የምትወደውና የምትፈልገው ከኛ አሁን አንድ ሰው ሃይማኖቱን ለቆ ሲሄድ በተገኘችበት እንዲህ ትደረግ የሚል ሰው የለም። ይሄ free will ነው፣ ነፃ ፈቃድ ነው። ሰው የወደደውን ያድነኛል ያለውን ሄዶ መከተል ይችላል። ከዚያም ደግሞ ከሌላም ሲመጡ ቤተክርስቲያን እጆቿን እኔ እንደ ምሳሌን ያቀረብኩላችሁ እስካሁን ያላቀረብኩበት የራሴ ምክንያት ነበር። ግን በጣም በሺዎች የሚቆጠሩ እህቶች ምስክርነት አለን የሚሉ እህቶች አሉና እቺ እህታችን የመጀመሪያ ትሆን ይሆናል እንጂ ከዚህ በኋላ ይቀጥላል። ነገ ከነገ ወዲያ ደግሞ ማን እንደሚመጣ አባደበሬሞ ይላላ። በእውነት ሌሎችም እህቶች ወንድሞች አሏችሁ፣ ኑ ምስክርነታችሁን ስጡ። እግዚአብሔር እንዴት አድርጎ በፍቅሩ እንደዋጃችሁ። እኛ የሰው ሃይማኖት ለማጥላላት የሰው ሃይማኖት ለመንቀፍ አይደለም፣ ያም አይደለም። እዚህ ቤትም የሰው ሃይማኖት እንዲነቀፍ አልፈልግም። ግን የክርስቶስ ፍቅሩ ማርኮት የመጣ ሰው ግን እንደ ሳኦል ትላንት አሳዳጅ ነበርኩ፣ ዛሬ ግን በፍቅሩ ተሰዳጅ ሆኛለሁ የሚል ሰው ካለ እድል እሰጣለሁ ማለት ነው። Barsiisaa Xilee, nagaa Waaqayyoo siif haa baay'atu። ዛሬ እንግዲህ ብዙ
አሜን። Hunduma keessaniif haa baay'atu። መምህር፣ በእውነት እኔ ስሜቴን መቆጣጠር እያቃተኝ ነበር ስሰማት የነበረው። በእውነት በጣም ምን ያህል የክርስቶስ ፍቅር እኛ ውስጥ ካለን ይልቅ ይሰማል። ድምጼ ይሰማል?
ይሰማል፣ ይሰማል፣ ይሰማል። ይሰማል፣ ይሰማል። ጥልዬ ይሰማል። ጥልዬ ይሰማል።
እና ምን ያህል ክርስትና በተለይ የክርስቶስ ፍቅር እሺ ውስጥ ካለው ይልቅ ሌላ ቦታ ሆነው በሌላ እምነት ውስጥ ሆነው ያሉ ሰዎች ከኛ በላይ ምን ያህል ጥንካሬ እንዳላቸው፣ እኛ ውስጥ ሆነን ያልኖርንበትን እሷ ሌላ እዛ ሆና ምን ያህል ውስጥ ስትኖርበት እንደነበረ የመስቀሉ ፍቅር ልክ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የተጻፈውን የመስቀሉ ነገር ለኛ ለምናምን የእግዚአብሔር ኃይል ነው የሚለውን ነገር በውስጧ ገና አምናው የክርስቶስን ውለታ በመስቀል ላይ የዋለልን ውለታ በልቧ አምናው በጣም ስትከተለው ክርስቶስ ፍቅር ውስጧ ገብቶ ስትኖረው የነበረች ልጅ ነው።
ቀጥል።
ገና ሳትመጣ ክርስትናን ስትኖርበት የነበረች ልጅ ናት እና የእውነት አንድ መጽሐፍ አለ፣ ምናልባት መምህር አይቶት ይሆን አላውቅም። ጀማል ሐሰን አሊ የሚል የጻፈ 2007 ስመ ክርስትናው ገብረስላሴ ይባላል። 2007 የጅማ ዩኒቨርሲቲ ተማሪ ነውና ከዛ መጽሐፍ በኋላ እሱ ስለ ክርስትና በተለይ ስለ ኦርቶዶክስ ከጻፈው ድንቅ ተአምር ድንቅ ምስክርነት በተጨማሪ ዛሬ ሰማው ከእህታችን እውነት በጣም በጣም ድንቅ ምስክርነት ነው። ይሄም ብዙ ቦታ እምነቱን ትቶ ለሚሄዱ ሰዎች ብዙ ትምህርት የሚሆን ነው። ውስጥ ሆኖም ትናንሹን ነገር ለሚጠይቁ ማለት በቃ ይሄ dogmatic ያልሆኑትን ነገር በዶግማ ባልሆነ ነገር እምነቷን ትተው ለሚሄዱ በጣም ትልቅ ትምህርት የሚሆን ልብ የሚነካ የእውነት እኔ ስሜቴ መቆጣጠር እያቃተኝ ነበርና ይቅርታ፣ በጣም ደስ ብሎኛል። እግዚአብሔር አምላክ አሁንም እስከ መጨረሻ ጽናቱን ይስጥሽ፣ ብርታቱን ይስጥሽ፣ እናትሽንም ይጠብቅልሽ። እሳቸውም ደግሞ ወደዚህ እውነት እነሱ አላወቁትም እንጂ እኔ ተስፋ አደርጋለሁ የእውነት እሳቸውም ወደዚህ እንደሚመጡ ተስፋ አለኝ። ውስጣቸው አለ የሆነ የያዛቸው ነገር ይኖራል እንጂ አሁንም ለዚህ ለእህታችን የገባው የክርስቶስ ፍቅር የመስቀሉ ፍቅር ገብቷቸዋል በውስጣቸው። ባይገባቸው ኖሮ በፍጹም አይፈቅዱላትም ወይ የማግለል ነገር ይመጣል እና ውስጣቸው አለ። ልክ እርሶም አሁን ብሎታል ቅዱስ ጳውሎስ እያሳደደ አሁን ከዛ በኋላ ወደ ተሳዳጅነት የተመለሰው እኮ አለ ውስጥ ክርስቶስ ስለገብ ውስጡ ያለውን ስለሚያውቅ ነው። ውስጡ ያለውን ያ እውቀት ያገኘውን ስለ አዲስ ብሉይ ኪዳን ያለውን እውቀት ስለሚያውቅ ነው። ክርስትና ስለ አዲስ ኪዳን ስላላወቀ ነው እንጂ ይሄ ሰው በጣም ውስጡ ያለውን የክርስቶስን ፍቅር ስለሚያውቅ ነው ወደ ራሱ የመለሰውና አሁንም እናቷም እንደሚመለሱ ልክ እንደ ልጃቸው ወደዚህ እንደሚሆኑ ተስፋ አለኝ። እውነት እግዚአብሔርም እሷንም ይረዳታል፣ እናቷንም ወደዚህ ይመልሳቸዋል ብዬ ተስፋ አደርጋለሁ በእግዚአብሔርና እኔ የእውነት የእውነት መምህር እርሶን ላመሰግን እወዳለሁ። በቃ የራሱ የእኛን በቃ አስተምሮ ብቻ ከመስበክ ከመነሳት ብዙ ነገር ይሰራሉና እኔ ዛሬ ምሽት እኔ ደስ ብሎኝ ነው የማድረው። እግዚአብሔር ያክብርልን እህታችን፣ እግዚአብሔር ፍጻሜሽን ያሳምርልሽ፣ በቤቱ እስከ ፍጻሜ ያጽናሽ፣ ለሌሎችም ጥሩ ምሳሌ ሆነሽ በዚች ክርስትና ህይወት ብዙ ፍሬ እንደምታፈሪ ተስፋ አደርጋለሁ። እግዚአብሔር ብርታቱን ይስጥሽ። ይሄ ነው ልል የምችለው መምህር፣ በጣም ደስ ብሎኛል። Galatoomaa, baay'ee dubbachuu dadhabaan jira.
Galata guddaa argadhaa atillee Waaqayyoon si haa eebbisu Xileekoo. Warra sirra jirtan 230 ወደ 300 ምናምን ሰው ነበረ። በጣም እግዚአብሔር እድሜ ይስጣችሁ ያክብራችሁ። እውነት እኔ አንድ ምስክር ልስጣችሁ። እኔ ይሄንን እንደ አጀንዳ ማቅረብ ስለማልፈልግ እንጂ ያው አምላክ ምስክሬ ነው። በየቀኑ በውስጥ እየመጡ ምስክርነት እንስጥ የሚሉኝ እንደው ሜሴንጀር አይል እንደው እውነቴን ነው የምላችሁ screenshot እያደረኩ ባስነብባችሁ ይገርማችኋል። ግን ያ አሁን እከሌ መጣ እከሌ ሄደ እያልን ጊዜያችንን አናባክንም። እኛ ጊዜያችን ወንጌልን መስበክ ማስተማር ብቻ፣ የሌሎቹን አንነቅፍም፣ የራሳችንን እንሰብካለን። ግድ የለም። እኔ እንደውም ምን ይሰማኛል መሰላችሁ? አንዳንድ ወንድሞቻችን አሉ ባለማወቅ በየቀኑ በነገረ ክርስቶስ ላይ ወይም የኢየሱስ ክርስቶስን ስም ጠርተው ወይ ሳይሳደቡ ወይ የሆነ ነገር ሳይሉ የማይውሉ ሰዎች አሉ። እኔ አውቃለሁ። በእስልምናውም የምታዩቸው ናቸው። በተለይ የቲክቶክ ሰባኪያን ብንላቸው ቀላል ነው፣ በህይወት የሌሉ ግን አንዳንዴ ሱስ ነው። በነገራችን ላይ ምንም እንኳ ሌላ እምነት ውስጥ ሆነ ስሙን ካልጠራህ ሱስ ይሆንብሃል። አሁን እኔ አንድም ቀን አይታችሁ ከሆነ በእስልምና ውስጥ የሚከበሩ የታላቁን የነቢዩ መሐመድን ስም ጠርቼ እንዲህ አድርጌ እሳቸው በዚህ ወጥተው በዛ ገብተው ብዬ አንድም ቀን ሰብኬ አላውቅም። ለምን? አይመለከተኝም። የኔ የሚመለከተኝ ነገረ ክርስቶስ ብቻ፣ የዳንኩበት፣ ህይወትን ያገኘሁበት፣ ብርሃን የበራልኝ፣ መንገዴ የተስተካከለልኝ፣ ህይወቴ የተስተካከለበት እውነት ስለሆነ፣ የገባኝ እውነት ስለሆነ። ለምንድን ነው እኔ ያንን እስካልጠራሁ ድረስ ሌሎቹ በተደጋጋሚ የመድኃኔዓለምን ስም ሲጠሩ ሱስ ነው። እንኳንም አይደለም እነሱ ሌሎችም ጭራሽ እምነትም የሌላቸው ሰዎች ይጥሩት። በነገር እንደው ስሙን እየጠሩ ሌላም ነገር ይበሉ ግድ የለም። ዋናው ስሙን ይጥሩ። ስሙን መጥራት በራሱ ትልቅ ኃይል ነው። ይህንን ማወቅ አለባችሁ ነው የምለው። Maquma isaa waamuun iyyuu humna guddaadha. እኔ የማይመለከተኝን ቤተ እምነት ውስጥ ገብቼ እከሌ እንዲያደረገ እከሌ እንዲያደረገ ብዬ አልልም። የሚመለከተኝን ግን ስሙን ሳልጠራው ብዬ አላድርም እና በየቀኑ ቪዲዮ የሚሰሩ ሰዎች አሉና በርቱ። ስትፈልጉ ነብይ ነው በሉ፣ ስትፈልጉ ሰው ነው በሉ፣ ስትፈልጉ ደካማ ነው በሉ፣ ስትፈልጉ ግን ኢየሱስ እያላችሁ ስሙን ጥሩ ነው ምለው። በዚሁ አጋጣሚ ኢየሱስ እያላችሁ ስሙን ጥሩ፣ ከዛ የፈለጋችሁትን በሉ፣ ግን ስሙን መጥራት እንዳትተው። ስሙ ሱስ ስለሆነ ማለት ህይወት መድኃኒት ስለሆነ ማለት ነው። እና በዚህ አጋጣሚ ይህንን እያልኩኝ እኔ አንድ ከ35 ዓመት በፊት በሌላ ቤተ እምነት ውስጥ የነበሩ በጣም ትልቅ በሚያገለግሉ ትልቅ ሰው ናቸው እና የነገሩኝን ነገር ልንገራቸው። አንድ ደቂቃ ውስጥ ልጨርስ። 35 ዓመት በአገልጋይ ደረጃ ነው ሲያገለግሉ የነበሩት። በ35 ዓመት ሙሉ በጣም ትልቅ ሰው ናቸው እና ቁጭ ብለን እያወራን 35 ዓመት ሙሉ እኔ አገልጋይ ነኝ አሉ። እንደው አሉ እኔ በነበርኩበትም ሀገር ተኝቼም ተነስቼም የምሰማው የመጀመሪያው ገና ከእንቅልፌ ብንን ስል የምሰማው ነገር የሚስቴን ወይም የልጄን ድምፅ አይደለም አሉ፣ የቤተ ክርስቲያናችሁን ድምፅ ነው የምሰማው አሉ። እና ግን አሉኝ እውነት ለእግዚአብሔር ነው የምላቸው፣ እውነት እውነት እግዚአብሔር የነገሩኝ ነው የምነግራቸው እና በጣም ማከብራቸው ናቸው።
ክብር ለመድኃኔዓለም ይሁንና ምን flash ነው የምትከፍቱት ወይስ እንደው አሁን ሌሊት 3 ሰዓት ጀምራችሁ ሌሊቱ ሙሉ ተኝቼ ስነቃ አሁንም እያላችሁ፣ ተኝቼ ስነቃ አሁንም እያሉ፣ ተኝቼ ስነቃ አሁንም ይላሉ አሉ። ግን ማን ነው እንትኑን የሚቀይረው፣ ካሴቱን የሚቀይረው አሉ። ከዛ አንድ ቀን ይምጡ አልኳቸውና ማህሌተ ጽጌ ናት አስታውሳለሁ። ልክ እንደ በዚህ የዛሬ 4 ዓመት ወር እንደዚያ ከዚያ ይበልጥ የዛሬ 4 ዓመት አካባቢ ነው። ማህሌተ ጽጌ 3 ሰዓት ተደውሎ ይዣቸው ገባሁኝ። መቋሚያ ሰጠዋቸው። መቋሚያውን ይዘው 3 ሰዓት የገባን እስከ 11 ሰዓት ፍጥጥ እንደዚሁ። ምን እንደዚህ ነው ሁሌ ነው? እኔ ዛሬ እንደምመጣ ነግረሃቸው ነው ይሄንን ፕሮግራም ያደረጉት። ደግሞ ሽማግሌዎች አይደክሙም እንዴ ሽማግሌዎቹ? እኔ ጉልበቴ ተንቀጥቅጦ ሽማግሌዎቹ አንዴ ሳይቀመጡ በጣም አረጋውያኑ እንዴት ነው ግን ለእናንተ የተሰጠው? ይሄንማ ተአምር ነው። እኔ በእውነት ሁሌም በፈለጉ ሰዓት፣ እኔ ዛሬ ላሳየሁት ነው የመጣሁት። በፈለጉት ሰዓት ይምጡና ይዩ፣ ይምጡና ይዩ፣ ከዛ በኋላ ያምናሉ። በእውነት እግዚአብሔር የተመሰገነ ይሁን። አምላከ ቅዱሳን እግዚአብሔር ይክበር ይመስገን። ይሄንን ካዩ በኋላ ሳይውሉ ሳያድሩ ፍቅሩ ማርኳቸው ለ30 ምናምን ዓመት በአገልግሎት ሲያገለግሉ
በጣም ይቅርታ፣ በጣም ይቅርታ በመሀል አቋረጥኩ። ባትሪ 3% ሊዘጋብኝ ነውና በቃ ተሰናብቻችሁ ዝም ብዬ ከምወጣ ተሰናብቻችሁ ልውጣ ብዬ ነው። ምናልባት እህታችን follow አረግሻለሁ፣ ብሩክታይት follow መልሽልኝ ከቻልሽ። እኔ ቤት ቤተ ማዕዶት መምህር ዮሐንስ ያውቃሉ። ምናልባት እሳቸውም ነገ ቢመጡ ደስ ይለኛል። ነገ እንደው አብራችሁ መታችሁ እኔ ቤትም ይሄ ምስክርነት ብትሰጪ ደስ ይለኛል። ሰላም እደሩ። እግዚአብሔር ከአንቺ ጋር ይሁን።
አሜን።
ከቻልሽ ነገ ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር ከ1:30 እስከ 3:30 የኔ ፕሮግራም አለ፣ እንዳትቀሪ።
በመሀል እሺ ነገሮችን አመቻችተን እግዚአብሔር ፈቅድ ከሁለት አንዳችን እንገኛለን። እድሜ ይስጥልን ጽዬ፣ ክብር ያድልልን እህታችን። እና እኔም ላሳጥርና እዚህም ላይ ያሉ ይረፉ እና እኚህ ልክ መጡ አዩ፣ 2 ቀን አልዋሉም አላደሩም። እኔ ከዚህ ቤት መውጣት አልፈልግም፣ 35 ዓመት እና ከዚያ በላይ እድሜን የጨረስኩት ዝም ብሎ ህይወት በሌለው ነገር ነው ህይወቴን ያባከንኩትና ከዛሬ ጀምሮ ህይወት ከሆነችው ከዚች ቤተክርስቲያን መውጣት አልፈልግምና መጠመቅ እፈልጋለሁ አሉ። እግዚአብሔር የተመሰገነ ይሁን። አስጠመቅናቸው። እስቲል ቤታቸው ድረስ ሄጄ ባለቤታቸውም ነበሩ። በደንብ በየዕለቱ በየዕለቱ እየተማሩ እየደወሉ ዛሬ እስቲ እንደው በቃ መቁረብ ነው የምፈልገው፣ መች ነው በየሳምንቱ ነው መቁረብ የሚቻለው ወይስ በየቀኑ ነው? መቁረብ እፈልጋለሁ። በእውነት ይሄን ያህል ፍቅራቸው የተነካ እና ልባቸው የተነካና እንደነዚህ አይነት አባቶችን ለምስክርነት ማምጣት ይቻላል አስፈላጊ ከሆነ ነገሮች ከተመቻቹ። ግን የሚመጡ ብዙዎች ስላሉ አንቺ ብቻ ሳትሆኚ እኛ በሄዱት አናዝንም። የሄዱት ይመጣሉ። ያው እንግዲህ የሄዱት ይመጣሉ። እኛ ያለነው እንጽና። Warri deeman hin dhufu, nu warri jirru hin jabaanna። ብሩክትዬ በዚህ አጋጣሚ ስመ ክርስትና ወለተ ኢየሱስ ተብላለች። የኢየሱስ ባሪያ የኢየሱስ አገልጋይ ናትና ሰው የእከሌ guard ነው ይባላል አይደል? የጠቅላይ ሚኒስትሩ guard ነው ይባላል። የከንቲባ እከሌ guard ነው ይባላል። አገልጋይ ማለት እኮ ነው። ተላላኪ ሌላ ትርጉም የለውም። አንቺ ግን እንኳን የመድኃኔዓለም የኢየሱስ ክርስቶስ ባሪያ ሆንሽ። Baga garbittii Gooftaa keenya Yesuus Kiristoos taate በቤቱ ያጽናሽ። በብዙ ፈተና ውስጥ ስለመጣሽና ለዚህ ሁሉ ቤተሰብ ስለተገለጥሽና ምስክርነትሽን በጨዋነት ደግሞ እዛ ቤተ እምነት ውስጥ እንዲሆኜ ነው እንዲሆነ እሱን አንፈልግም እኛ ግን በቃ እግዚአብሔር እንዴት አድርጎ ልክ ለቅሶ ቤት ሄደሽ ታውቂያለሽ? አንዳንድ ጊዜ እኔ የሚያጋጥመኝ መሰላችሁ ለቅሶ ቤት ሄጄ ንፍሮ ስንበላ ንፍሮ ስናዘግን የሆነ ጥርስ የማይሰብረው ባቄላ ያጋጥማል እና እኔ ገጥሞ ሲሙደቴ ቤካ በጥርስ ተቀቅሎ ውሎ ማለት ነው።
ሙደቴ
Irra ibiddarra oolee bulee kan ilkaan namaa hin cabsine እንዴት ቢሆን ነው? እግዚአብሔር አዋቂ ነው።
ማብሰል የሚፈልገውን ያበስላል፣ በጥሬው ደግሞ ኃይለኛ አድርጎ የሚያወጣውንም ኃይለኛ አድርጓል። እና እኔ እንደሚመስለኝ ወይ በስለሽ ነው እግዚአብሔር ያወጣሽ፣ ወይ ኃይለኛ አድርጎ ነው እግዚአብሔር በኃይለኛው ፍቅሩ ያወጣሽና አንቺ ምሳሌ ነሽ። በዚህ በጨዋነት መልክ መጥተሽም ደግሞ ሀሳብሽን ስለገለጥሽልን እጅግ በጣም አመሰግናለሁ። በዚህ አጋጣሚ እህታችን መዝሙር አውጥታለች።
አዎ በጣም ደስ ይላል። እግዚአብሔር ይመስገን።
ግጥም ዜማ ትሰራለች። እኔም በዚህ አጋጣሚ እግዚአብሔር ከፈቀደ እዚሁ
ይቅርታ ግን በዚህ አጋጣሚ መምህሬ ላቋርጥህና የመዝሙሬን ብር የከፈለችው እናቴ ናት።
እሺ፣ እሺ፣ እሺ፣
ገንዘቡ ማለት ነው። ገንዘቡ ነው የላከችው። እናቴ ነገር ተወርቶ አያልቅምና መዝሙሬን ነገር የመጀመሪያ ጊዜ መዝሙር እኮ ልሰራ ነው አልኳት። የመጀመሪያ ነጠላ ዜማን ስቀር ማለት ነው። እውነት አለች እና አለቀሰች። መጀመሪያ የሰማችውን አለቀሰች። ወይኔ ልጄ በርችልኝ፣ ነገ ትልቅ ቦታ እንደማይሽ አምናለሁ አለችኝ ማለት ነው። እና ገንዘቡን እፈራለሁ እንዴ ጭራሽ ዘማሪዎች ለእኛለች ብዬ በጣም ፈርቼ ነበረ እና በጣም ደስ ብሏት ኧረ እልካለሁ ነገም ከዚህ በላይ መድረክ ላይ ቆመሽ ሁሉም ነገር እንደውም እንደምትዘምር አውቃለሁ። በእውነት በነገራችን ላይ እያስመሰልኩ ሊመስላችሁ ይችላል። እግዚአብሔር ሕያው ድንግል ማርያም ልጅ ምስክሬ ነው። በእውነት እውነቴን ነው የምለው ማለት ነው። እያስመሰልኩ ወይም እንደሆነ ነገር እያደረግኩኝ እንዳልሆነ እንድትረዱኝ እፈልጋለሁ። እናቴ ይህንን ስትለኝ በጣም ነበረ ገረመኝ እና ብሩን የላከችው እሷ ናት።
የተዋሕዶ ልጆች ከተረዱሽ በቂ ነው፣ አታስቢ።
መዝሙሬም ስወጣ በጣም ደስ ብሎት የመጀመሪያ ጊዜ መዝሙሩ ስወጣ ለእሷ በቴሌግራም ላኩላት፣ አለቀሰች፣ ወይስ አለቀሰች። በጣም ነው ምንድን ነው ያስለቀሳት? ፍቅሩ ያስለቀሳት ማለት ነው። ድምፄን ትሰማ ቆይ እኔ የማውቀውን ድምፅ እንደው ከየት ነው ያመጣሽው? ድምፅ ያምራል። አይደለም በነገራችን ላይ በዚህ ላይ የሰራሁት ዝማሬ በጣም ስለምወድ ብቻ ነው እና እንዴ እንዴት ነው እንደው ከየት ነው ያመጣሽው? ሰምቼው የማላውቀውን ድምፅ እንደው ከየት ነው የመጣልሽ ብላ በጣም ግራ ተጋባች። ሌላው ደግሞ በዚህ አጋጣሚ እመቤቴ ማርያም በጣም ነው የምትወዳት እና የሆነች ስራ ነበራት እና ያችን ስራ ቦታ ላይ እንዳጋጣሚ እንደው የሰላቢ መንፈስም እንዳያስቸግርሽ እንደው አንዳንድ ነገሮች ብዙ ጊዜ ፊት ለፊት ይሰቀላል አይደለ? ከዛን አራት በአራት ገዝተሽ ለምን እዛ ስራ ቦታ አትሰቂም አልኳትኝ ማለት ነው። ይሻላል ብለሽ ነው በነገራችን በጣም ሙስሊም ናት እናቴ ማለት ነው። እና በጣም ግርም ብለኝ ይሁን ይሻላል። አይ እንደው ለሰላም እንደውም አንድ ወንድሜ ያለና ለመጥቶ እዚያ ስራ ቦታ ነገር ጸበል ብረጭልሽ እኮ ጥሩ እንደው የሰላም መንፈስ አልኳት። የቅዱስ ሩፋኤልም እኮ በጣም ጥሩ ነው። ዝናቡ ሲዘንብ ለምን ውሃ ቀድተሽ አትረጭም ስራ ቦታ ውስጥ ምናምን አልኳትኝ ማለት ነው። እናቴ ሆነና እሺ እሺ ጥሩ አይ አደርጋለሁ አለች እና የቅዱስ ሩፋኤልን ዝናቡ ይዘንባል አይደለ ጳጉሜ ላይ ያንን ሁሉ ቀርታ ትረጣለች። አሁን ግን ያቺ ስላድኖ ትሰቅላለች ሱቅ ውስጥ ማለት ነው። ማለት ትንሽ የሱቅ ነው የምትሰራው እናቴ እና ያቺ ሱቅ ውስጥ ያቺ ስላድኖ ትሰቅላ ነው ያለችው ማለት ነው። ጋርጃት ትንካሽ ጋርጃት ብያት ማለት የምለውን ሁሉ ለእኔ እሺ ምን እንደሆነ አላውቅም። አንድ ከአንደበቴ ብቻ ነገር ከወጣ እሷ በጣም ነው የምትቀበለኝ በነገራችን ላይ እና አሁን ያ ነገር አለ ያ ነገር ያን የሚመስል የእመቤቴ ቅድስት ድንግል ማርያም አውጥታም እኔ ሙስሊም ነኝ ምን አድርግልኛል ብላም አላወጣችም፣ አስቀመጠችው። አሁንም ስላድኖ እንዳለ ነው። የቅድስት ድንግል ማርያም ስላድኖ አለ ስራ ቦታ ላይ አስቀምጠው ማለት ነው። እና እጣን እንደው እባክሽን እንደው እባክሽ ሁሌ በ21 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 ሁሌ እንደው እባክሽ እጣን ብገኝ ምናምን አልኳት።
እግዚአብሔር ይመስገን።
እንደምትሽ ቆየሁኝና እንደው እጣን ብታጥን ዘይ ልጅ እጣን አታጥንም የሆነ ወንድሜ ያለና ከዛን ሄድና ቤተክርስቲያን እጣን አስባርከህ በአባቶች እዛ እመቤቴ ስላድኖ ባለችበት ብታጥን ባለሽ እጣን ብታጨስልኝ ምናምን ብዬ አድርጎልኛል። ይህንንም ሱቅ ውስጥ ማለት ነው።
እግዚአብሔር ይመስገን።
በጣም ነው በዚህ አጋጣሚ እናቴ ሁለተኛ ነው ሌላ ምስክር ደግሞ በእውነት ሙስሊም እህቶቼን ጓደኞች አሉኝ፣ አብሮ አደጌ አብሮኝ የተማሩ አሁንም ያጎት ልጅ ያክስት ልጅ ምን እንኳን እዚህ የአብሮን ስራ ቦታ በጣም ከሙስሊሞች ጋር በጣም ነው የሚገናኘው። በጣም ነው በጣም ብዙ ብዙ ቤት ልጆች አሉኝ እና ምንድነው መሰለ እናቴ ስለቱ ምን እንደሆነ ባይገባኝም ስለተሳለች ለማን የተሳለችው? ለእመቤቴ ቅድስት ድንግል ማርያም። ከዛን እንደው ምንድነው የተሳልሽው ብዬ ጠየቅኳትና አይ ተይው እሱንና መስጊድ ተስዬ በጣም ይቅርታ አድርጉልኝ ይሄን የምላችሁ ነገር ግን መስጊድ ተስዬ እና ያ ነገር ስላልሆነልኝ ያንቺ እናት የቺ ክርስቲያኖች እናት የምትሏትን ያንቺ እናት አለች።
ያንቺ እናት ማናት? የኔ እናት አልኳት። ያንቺ እናት የክርስቲያኖች እናት እና ምን አልሻት? የሆነ ነገር ተስዬ ሰምታኛለች፣ ጥላ ወርቅ ወስደሽ አስገቢ አለችኝ። ከዛ ስትለኝ ማለት ነው እኔ ያንን ነገር ሳላስገባ ወደ ስደት አሁን ስገባ የእናቴ እናት ተስላ የደረሰላትን ስለቱ ጥላ ወርቅ ነው የተሳልኩ ብላለች።
እግዚአብሔር ይመስገን።
ባይነገርም ግን ተናግሬያለሁ፣ ምስክርነት ስለምፈልግ ያንን ስለት አላስገባውም።
ምስክርነት
እኔ ምን ተቸግራ ይሆን የተሳለችው አላውቅም። ምን ቸግሮች ነው ብዬም አልጠየኳትም። ስለማይጠየቅም መጠየቅም ስላልፈለግኩኝ እንኳን ሆነልሽ ብዬ ያን ነገር አላስገባም። ስል ገና ወደ ሀገር ቤት ሄጄ ስለቷን ለእናቴ አስገባላታለሁ።
እግዚአብሔር ይመስገን።
እና እናቴና ቅድስት ድንግል ማርያም በጣም ትሰማታለች እና በጣም ብዙ ጊዜ እንትን ትለኛለች በሷ በቃ አሁን ጸሎት ምናምን ሲሆን እስቲ እንደው ወንድምሽም የሆነ ነገር ሆኗል፣ እስቲ በጸሎት አስብን፣ ቤታችን ውስጥ የሆነ ነገር ሆኗል፣ በጸሎት አስብን።
በእውነት በእውነት በእውነት
እኔ ከንቱ ውዳሴ አልፈልግም። በጸሎተኛ ሰጋጅ እንደው ጿሚ የምመጸውት ሰው ሁኜ አይደለም። በጣም በጣም ደካማና ኃጢአተኛና በደለኛ ነኝ። ስሙን መጥራት የማይገባኝ በአንደበቴ በቆሸሸ በማንነቴ ስሙን መጥራት የማይገባኝ የተናኩ ጎስቋላ ትቢያ ነኝ፣ እኔ ትል ነኝ እንዳለ ቅዱስ ልበ አምላክ ዳዊት። እኔም በእውነት ከሱ የበለጠ ኃጢአተኛና በደለኛ ነኝ። የእሱን ስም መጥራት ባይገባኝ ግን እናቴ ብዙ ጊዜ በጸሎትሽ አስቢኝ፣ እንደዚህ ሆኗ፣ እንደዚህ አድርጊ፣ ጸልይላቸው ትለኛለች። ለእህቶቼ እንደዚህ ቤት ውስጥ ችግር ስመጣና እንደዚህ በጣም ነው የምንተባበረው በሃይማኖት በኩል ማለት ትተባበረኛለች። በጣም ብዙ ነገር ታግዘኛለች። በሃይማኖት በኩል በጣም ብዙ ነገር ነው የምታግዘኝ ማለት ነው። አትቃወመኝም። እናቴ እንደው ዛሬ እኔ እንጃ ቅጀትም አስቸግሮኝ ዛሬ ደስ አላለኝም ስላት ጸሎት ሳጸልይ ነው እንዴት ተኛሽ? ጸልይ እንጂ ለምን ትተኛለሽ ትለኛለች።
እግዚአብሔር የተመሰገነ
የእውነት እውነቴን ነው የምላችሁ። በእውነት ግን ማስመሰል እንዳይመስላችሁ በማተቤ ነው የምምለው ማለት ነው። በከንቱ አትማሉ ይላል፣ ፈጽማችሁም አትማሉ ይላል። ይሄ ግን ለሃይማኖቴ ስለሆነ በእውነት እንላለሁ እና ጸልየሽ ተኚ፣ በቃ ጸልየሽ ተኚ። አንተ በጣም በቃ ማለት የምታደርጉን አድርጊና ተኚ እንጂ ለምን ሳጸልይ ተኛ ትለኛለች። ራሴን አምነኝ ስላትም ጸልይ ነው የምትለኝ እንጂ ሐኪም ቤት ሂጂ የሆነ ነገር አድርጊ አትለኝም። ጸበል ካለ እሱ በቃ እንደዛ ነው የምትለኝ ማለት ነው። እና የእናቴ በእናቴ በኩል ይሄንን ይመስላል።
እግዚአብሔር እግዚአብሔር የተመሰገነ
በበቀደም መስጊዶች ሲቃጠሉ፣ በነገራችን ላይ መስጊዶች ሲቃጠሉና ቤቶች ሲቃጠሉ የእሷ profile የመስጊድ ቃጠሎ ነበረ።
እሺ
በቃ ተውን ምናምን የሚል ማለት ነው። የኔ ደግሞ profile ኤ ክርስቲያኖች እንትን ነበረ፣ የወልቅጣው ቤተክርስቲያን ስትቃጠል ያቺ ነበር profile ን እና በጣም ነበረ ሳቅኩኝ። Screenshot አድርጌ ጎን ለጎን አድርጌ ላኩላትና አይ ልጄ መጨረሻችን የሆነ ምን ታረጊ አለች። ይገርማል። እና በዛ አለፍ ነው የዛን ጊዜ።
እግዚአብሔር መድኃኔዓለም በቤቱ ያጽናሽ። በዚህ አጋጣሚ እጅግ በጣም የምንወደው የምናከብረው ወንድማችን መምህር ልዑል ሰገድ ጌታቸው ወይም ቋንቋዬነሽ፣ ብዙዎቻችሁ ቋንቋዬነሽ ሚዲያን ታውቁታላችሁ ብዬ አስባለሁኝ። አሁን ጥሩ ስራ እየሰራ ያለ ትልቅ ሚዲያ፣ እንደገና የሚዲያው ባለቤት ልዑሌ እንኳን ሰላም መጣህ። ዛሬ በእውነት በጣም ደስ ብሎኛል በሰላም ስለመጣ።
ሰላም ሰላም፣ ጤና ይስጥልኝ ውድ መምህራችን ወንድማችን ጆኒ እና እዚህ ቤት ያላችሁ በሙሉ እንዴት ዋላችሁ?
ልዑልዬ እግዚአብሔር ይመስገን።
እንዴት ከረማችሁ? እንዴት ሰነበታችሁ? እንኳን አደረሳችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ። እንኳን አብሮ አደረሰ።
እንደው ከረፈደ ማለት እንደው ወደኛ አካባቢ ያው ትንሽ ረፈድ ብሏል። መሀል ሌሊት midnight እየሆነ ነውና ወደ ይመስለኛል እየጨረሳችሁ አካባቢ ከሆነ ይቅርታ፣ ሳያችሁ ደስ ብሎኝ ነው እንደው ሰላም ልበላችሁ ብዬ ነው ጆንዬ።
ልዑልዬ እግዚአብሔር ይመስገን። አክባሪ እግዚአብሔር ያክብርልኝ። በጣም በጥሩ ሰዓት ነው አንተም የመጣኸው። እውነት ነው እንግዲህ ውድቅት ሌሊት የሚባለው አካባቢ እየደረስን ነው ይመስለኛል። ዛሬ የደስታ ቀን ስለሆነ ነው የሁሉ ሰው ቁጭ ብሎ በትዕግስት፣ እንደውም አብዛኛው ሰው ወጣ እንጂ ብዙ ሰው ነበረ። ዛሬ ከላይ የምናያት እህታችን ብሩክታዊት የቅዱስ ጊዮርጊስ እና የሀብተ ማርያም የሚል የ profile ስሟ እህታችን እግዚአብሔር በአስደናቂ ሁኔታ እሱ ባወቀው መንገድ እህታችንን ከአለማመን ወደ ማመን፣ ከሞት ወደ ሕይወት ታሪኳን ቀይሮ መጥታ ምስክርነትን እየሰጠች ስለሆነ ነው እና ደስ ብሎናል በእውነት በጣም። በዛው አጋጣሚም እንግዲህ ልዑሌም ታውቂ ይሆናል ምናልባት እንግዲህ አንቺ ላታውቂው ትችያለሽ። ቤተክርስቲያናችን እጅግ እጅግ በጣም
በጣም በጣም የምወደው፣ በጣም ነው የምወደው፣ በእውነት በጣም የምወደው፣ በጣም መምህሬ ማለት ዘማሪ በእውነት ቃላት አጥሮኛል እና እንደውም እድለኛ ነኝ ዛሬ በማግኘት። እና live ላይ ስገባ በጣም ነው የምከታተለው። ንግስ ሲሆን አንዳንድ ነገሮች text ላይ እንደውም ብዙ ጊዜ ጽፍለታለሁኝ እና በእውነት በጣም እድለኛ ነኝ። በጣም ነው የማመሰግነው፣ ስላገኘው ደስ ብሎኛል። ልዑሌ እድለኛ ነኝ በእውነት አንተ እንደውም በማግኘቴ ዛሬ እውነት በጣም
እኔ በጣም በጣም አየህ ያለ ጤና አይደለም። በቃ አሁን እኮ ነው ስልኬን ገና አሁን ነው ያነሳሁት። ዛሬ ጎርጎሪዮስ ቤተክርስቲያን የዓመት ነበረ እዚህ ቦሌ ሚካኤል እና እዛ ነበር የዋልኩት። በሌላ መልኩ ደግሞ እንደዚሁ ትንሽ የሚያደክመኝ ነገር ነበርና እንደመጣሁ አረፍ እንዳልኩኝ አሁን እስኪ ብዬ ስልኬን እንዳሰስ አድርጌ ከፈት ሳረገው ቀጥታ እናንተን ነው ያገኘሁትና ሳያችሁ በቃ ከላይ ደግሞ በጣም ብዙ ሰው አለ። እንዴ 200 ምናምን ሰው፣ እንደገና የሁላችሁም ፊት በቃ ብሩህ ሆኖ ነው የማየው። ስለምን እሷ ናት የምታወራው፣ ብሩክታዊት ናት የምታወራው፣ ግን ስለምን እንኳን እንደምታወራ በደንብ አልሰማኋትም። ማለት ርዕሱንም አላወቅኩትም። ዝም ብዬ ፊታችሁ ቀይ ሆኖ ሳየው በቃ ስቆ ሳየው እስኪ ምንድን ነው ልካፈላቸው ብዬ ነው request የላኩትና ስለተቀበልከኝ በጣም ነው የማመሰግነው። ነፍሴ የወደደችው አገኘው፣ ነፍሴ የወደደችውን አገኘው፣ እኔ ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው፣ እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። የጎደለኝ የለም በነፍስ በስጋዬ፣ ይሄ ነው አልልም ያልሰጠኝ ጌታዬ። ወደ ሰርጉ ጠራኝ ሁሉን አዘጋጅቶ፣ እውነተኛ መብልን ራሱን ሰውቶ፣ እውነተኛ መጠጥ ራሱን ሰውቶ፣ ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው፣ እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። ማንን እንደምይዝ አሁን ተረድቼ መጣሁ ወደ አምላኬ ዝናህን ሰምቼ። የምፈልገውን ለነፍሴ አገኘው፣ ከቤተ መቅደሱ ሳልወጣ እኖራለሁ። ከቤተ መቅደሱ ሳልወጣ እኖራለሁ። ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው፣ እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። ጌታ ሆይ በደጅ መጣል ይሻለኛል፣ ከኃጥአን ድንኳን እጅጉን ይበልጣል። ምንም ሳልናወጽ በቤትህ እኖራለሁ። የነፍሴን ማረፊያ አንተን ስላገኘው፣ የነፍሴን ማረፊያ አንተን ስላገኘው፣ ነፍሴ የወደደችው አገኘ፣ ነፍሴ የወደደችውን አገኘው። እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። እንግዲህ
ቃለ ሕይወት
ለእሷ ይሆናል ብዬም ለሁሉም ይሆናል ብዬ ነው እንግዲህ ቀጥታ ወደዚች መዝሙር ላይ የገባሁት።
ቃለ ሕይወት
ሳላስፈቅድ በመዘመሬ ይቅርታ።
ኧረ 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 ምንም ችግር የለም ልዑልዬ፣ ፈቃድ አያስፈልግም እኮ ቤቱ የሁላችን ስለሆነ።
በጣም አመሰግናለሁ።
ክብር ያድልልን፣ ቃለ ሕይወትን ያሰማልን ልዑሌ።
በጣም ነው ማግኘት የምፈልገው፣ surprise ነው የሆንኩት። ማግኘት የምፈልገው በጣም ደስ ብሎኛል። Surprise ነው የሆንኩት በእውነት በጣም
እግዚአብሔር ያክብርልን።
በጣም ነበረ ላገኝ የምፈልገው ማለት አይ ከእሱ ጋር በሆንኩኝ የሆነ ሰዓትም በህልሜ አይቻለሁ አብሬ ሆኜ እድለኛ ነኝ። ዛሬ በአካል ሊያገናኘኝ ነው ዋናው በህልም ያሳየኝ።
አሜን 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 አሜን።
እግዚአብሔር ይመስገን። እና
እኔ የምልህ ጆን መምህር
እሺ፣
ወይም ደግሞ እሷንም መጠየቅ ይችላል። ግን ያው መጀመሪያ የቤቱ አባወራ ማን ነው? የቤቱ ሙሴ አንተ ስለሆንክ እርስዎ ስለሆኑ ዛሬ ምስክርነት እየሰጠች ነው አይደለም?
ምንም ችግር ምንም ችግር የለም። ምንም ችግር የለም።
ወደ ተዋህዶ መመለሷ
አዎ እየሰጠች
ቆይታለች። አሁን በቅርብ ነው።
ውስጥ ትንሽ ምን ያህል ጊዜ ይሆንሻል ብታዩት?
ያው የተወሰነ ጊዜ ሆኖኛል ማለት በጣም አመታቱን ፈጅቻለሁ። ግን ያው በደንብ በደንብ አጥብቄ የገባሁት ከአመት ወደዚህ ምናምን ገና ብዙ እምነቱን ከተቀበልኩኝ ወደ 10 አመት ምናምን ይሆነኛል። ግን በደንብ ሳልገባ ዝም ብለህ highlight ነበር እና ያው normal ዝም ብሎ ሳለ አይደለ እንደዛ ነበረ። ግን አሁን ላይ YouTube ላይ ትምህርት እከታተል ከአባቱ ጋር እየተቃረብኩኝ ትንሽ ትንሽ የሆነ ትንሽ እኔ እንትን ለማለት ብዙ ነገሮችን save ለማድረግ ግን ወደዛ እየሞከርኩኝ ነው ያለሁት። እግዚአብሔር የተመሰገነ ይሁን። ለወደፊት ደግሞ ብዙ ነገር ይሆናል ብዬ አስባለሁ።
አይ ደስ ይላል።
እግዚአብሔር
እኔም እኮ ሳስበው ማን ነው እንደዚህ ሳስበው በጣም በደንብ ገብተሽ እየተደላደልሽ ያለሽ እየመሰለኝ ነው። ለዚህ ነው ጥያቄ ያቀረብኩትና
በትክክል በትክክል በትክክል።
ያው እንግዲህ ብዙ ራስሽም እግዚአብሔርም ፈቅዶ ብዙ ቦታዎችን ብዙ ነገሮች የቀሩሽ አይደለም። በእግዚአብሔር ፍቃድ ነው መቼም ወደዚህ የመጣሽው። እኔ ስላልሰማው ነው እንግዲህ በደንብ ብሰማ ጥያቄ አላበዛም ነበር።
እውነት ነው እውነት ነው ልዑልዬ። እንዲህ እናደርጋለን። እስቲ በውስጥ መስመር ልዑሌ follow ታድርግና follow መልስላት ልዑልዬ። ከዛ እጅግ በጣም አስገራሚ ታሪክ ነው ያላት እህታችን። በጣም እንደውም እንግዲህ ከገባን እኔ 3 ሰዓት በኢትዮጵያ 3 ሰዓት ነው የገባሁት። እስካሁን ስለሷ ነው አጀንዳው። በጣም ብዙ ሰው ነበረ። በጣም አስገራሚ። ሌሎቹ በእንባ ነው ሲሰሟት የነበረው። እነ ዘማሪ ፀሐይ ነበሩ፣ ሌሎችም መምህራን ነበሩ ያላስገባኋቸው guest ኡ ሞልቶ ነውና እንደ follow ትመልስ አንተም ጋር ቀርባ ምስክርነቷን መስጠት የምትችልበትን አብራችሁ ተነጋግራችሁም ጥሩ ለሌሎች በተለይ በስደቱ ዓለም ላሉ እህቶች በትንሽ ነገር በድቃቂ ሳንቲም ብለው ወይ በልብስ ወይ በሆነ ነገር በስጦታ መልክ ሃይማኖታቸውን ለሚቀይሩ ከማህተባቸው ጋር ወጥተው ያለ ማህተብ ወደ ሀገር ቤት የሚመለሱ እህቶች ምሳሌ ትሆናለች በሚል ነው እህታችን የሚያቀርቡት እና ሌሎችም በተራ ይመጣሉ። እነሱ ሲመጡ እንግዲህ ወደ አንተም መጥተው ምስክርነታቸውን ለሌሎችም እንዲሰጡ በዚህ አጋጣሚ አንተም በበኩል አለ ማለት ነው ልዑልዬ። እኛ ጋር ያለው ይህ ነው።
በጣም አመሰግናለሁኝ።
ጆኒ፣ እኔም ደስ ይለኛል። በተለይ ደግሞ እኔ እዚህኛው ደግሞ
Mute አርጊ፣ ኢትዮጵያ love የሚለው mute አርጊ። እንዴ ምንድን ነው ድምፅ?
አዎ mute አድርጊ።
ኧረ አለሁ አለሁ፣ ጨርሱ ብዬ ነው።
እሺ mute። እሺ።
ዩቲዩብ ላይ ነው ልክ እንደዚህ እሷ ካለችበት ሁና በ StreamYard አለ live። መጀመሪያ በውጪ ተገናኝተን የምንነጋገረውን አውርተን ልክ እንደዚሁ በአንተ ላይ እንደዚሁ ምስክርነት እንደሰጠች በዩቲዩብ ላይ እንደዚሁ ምስክርነት ሲሰጥ እውነት ነው። በቃ እንደውም አንድ መርሃ ግብርን ምናልባት አይታችሁት ሊሆን ይችላል። አሁን ዩቲዩብ ላይ ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ተናገሩ የሚል መርሃ ግብር አለኝ። በዛ ቦታ ላይ ነው እንደውም እንድትናገር ማደርጋትና ያው አንዳችን ለአንዳችን መምህር እስከሆን ድረስ የአንድ ሰው ታሪክ የአንድ ሰው እግዚአብሔር ያደረገለት ከመጽሐፍ ቅዱስ እንደተማርነው ተደርጎለት በዛው ጸጥ አላለም።
ትክክል።
የእያንዳንዱ የህይወት ታሪክ መጽሐፍ ቅዱስ ላይ የተመዘገበው ለሌሎች መስታወት ይሆን ዘንድ ነው እንጂ በወቅቱ ሆኖ ምናምን አልፏል። እና የእኛም በእኛ ዘመንም ላለነው ደግሞ እንዲያውም በጣም የሚያስፈልገን ደግሞ አሁን ባለነው የሚቅበዘበዝ በበዛበት ሰዓት የአንዲት ህይወት ከእግዚአብሔር ጋር መኖር ለሌሎቹ ተቅበዝባዦች ለሌሎቹ ትምህርት ይሆን ዘንድ የግድ ነው እና ብትናገር ብትመሰክር በእሷ ምክንያት ብዙ ደግሞ መሀል ላይ ያሉ ሰዎች ወይ ወደዛ ወይ ወደዚህ አልሆኑ ሊማሩበት ይችላል እና እያየነውም ስለሆነ ነው። እንዲህ ካረክ በኋላ እንዲህ ሰምቼ አንተ ላይ እንደዚህ አይቼ ሆነች እንደዚህ ሰምቼ በጣም ብዙ አሉና
በትክክል።
ጥሩ ነው። ይሄ ጥሩ ነው። የዚህም እኮ ዓላማው በቃ የዚህ እርስ በራሳችን ተገናኝተን እኮ መነጋገሩና እግዚአብሔር ያደረገልን ማውራቱ እኮ ለሌላው ይተርፍ ዘንድ ነው እንጂ ዝም ብለን ይዘን ቁጭ ማለት እንችላለን። ደግሞ ዝም እንዳትሉ ተብሏልና
እውነት ነው።
ግሩም ግብርከ በልዎ ለእግዚአብሔር ግሩም ግብርከ ብሏል ቅዱስ ዳዊት። እግዚአብሔርን ስራህ ግሩም ነው በሉት ዝም አትበሉ ስለተባለ መብራት ካረገን እግዚአብሔር ለሌሎቹ
እውነት ነው።
መግለጥ ነው ያለብንና በሰው ፊት የመሰከረልኝ ደግሞ በኋላ በአባቴ ፊት መሰክርለታለሁ ስላለ ምስክርነቱ በጣም ደስ ይላል። እግዚአብሔር በእውነት አንተንም ደግሞ መምህር ዮሐንስ በጣም በእንደዚህ እኔን ተናግሬም አላውቅም። በጣም የማደንቅህ ማለት በምታደርጋቸው ነገሮች እንዲህ ፊት ለፊት የምትጋፈጣቸው ነገሮች በጣም እንደውም እዚህ እያለ ፕሮግራም ይዤ እዚህ ኢትዮጵያ እያለ አንድ ቀን ስል ያው አሁን ያለህበት ሆነ ይሄንን እድል ካገኘው ነው እየተናገርኩ ያለው። ዞሮ ዞሮ እግዚአብሔር አሁን በየትኛውም ቦታ ብንሆን አንድ ላይ ሆነን እንድንነጋገር ደግሞ ይሄንን ጥበብ ሰጥቶናል። በአካል ባንገናኝም ይኸው አንድ ላይ ቁጭ ብለን እያወራን ነውና የምታደርገው ነገር በጣም ደስ ይላል። እግዚአብሔር ይህንን አውደ ምሕረት ያስፋልን፣ ያንተንም ድካም እግዚአብሔር የዋጋ የሰማያዊ ዋጋ ያደርግልህ ልል ፈልጌ ነው።
አሜን። የኔ ጌታ ሁላችንም
ትንሽ እንትን ዘማሪ ልዑልን በጣም እንደምወደው እንደማከብረው ልናገርና ዘማሪ ልዑሌ በጣም እንወዳለን።
እግዚአብሔር
በተለይ 99 ይመስለኛል ቋንቋዬ ነሽ ድንግል የወጣበት በተለይ ቪዲዮ አዲስ ነበርና በወቅቱ በእኛ በጣም እንወድህ በጣም እናከብር ዘማሪያችንን እግዚአብሔር አምላክ በቤቱ ያኑር። ያው እህታችን በነገራችን ላይ ሌላ እምነት ላሉት አይደለም የእሷ ምስክርነት በጣም ጠቃሚ መስሎ የታየ እኛ ለእኛ ውስጥ ላለነው ራሱ ምን አይነት የሃይማኖት ጥንካሬ አይሰማም። ውስጥ ላለውን ራስ ላለን ራሱ ውጪ ላሉት ሳይሆን ውስጥ ላለን ራሱ በጣም የሃይማኖትን ጥንካሬ የሚሰጥ አይነት ምስክርነት ነው ከእሷ የሰማ ነው። ምን አይነት ፍቅሩ ለክርስቶስ ያላት ፍቅር፣ ለመስቀሉ ያላት ፍቅር ይሰማል ድምጽ ይመስለኛል።
አሁን ጥሩ።
እና እሱ ነው ከእሷ የተማርኩት። እኔ በግሌ በጣም ተምሬባታለሁ። ራሴን እንድመለከት ነው ያደረገችኝ። ማለት ከምናወራው በላይ ፍቅር ውስጥ የክርስቶስ ፍቅር ማንም ሳያስተምራት የመስቀሉ ፍቅር ገብቷት ነው ማንም ሳያስተምራት ነው የመጣችውና ውስጥ ላለ ነው። በተለይ ዝም ብለን ባልሆነና በሆነው ነገር የምንባክነውን ሰዎች እንድንጸና ያደረገ አይነት ምስክርነት ነውና የሰጠችን። በእውነት እግዚአብሔር አምላክ ብዙዎቻችን እንድንማር ስላደረግሽን እኔ አመሰግናለሁ። ሉሌም መጥተህ በአጋጣሚ ለአንተ ያላትን ክብር ገልጻለች እና እሷም ደስ ብሏታል። በእውነት በጣም እናመሰግናለን ስለገባ፣ ድምፅንም እኔ እንደዚህ ስለሰማው በአውደ ምሕረት ነው እና ማቅህ እንደዚህ ደግሞ ስላወራን ደስ ብሎኛል። እኔ እንደግል ያው መምህር ዮሐንስን መምህር ያው እናውቃቸው፣ እኔም በአጋጣሚ አንድ አውደ ምሕረት ላይ አግኝቻቸው አይቻለሁና ጥሩ መምህር ናቸው። ባይሄዱብን ደስ ይለናል። እዚህ ያሉት ግን ይኸው አግኝተናል። ብዙዎቹን እዚህ እየተማርንባቸው ነውና የሌላውን እምነት ሳይነኩ በራሳቸው እምነት ብቻ በማስተማር ላይ እንደዚህ አይነት ምስክርነትም እያቀረቡልን የሄዱት በቃ ምንም ልን አንችልም፣ ብቻ በምክንያት ነው የሄዱት። ግን እንደዚህ ያሉት ደግሞ ለኛ ጽናት የሚሆኑ፣ ለኛ ብርታት የሚሆኑ፣ በደንብ እንድንጠነክር የሚያደርጉትን ደግሞ እንደዚህ ስንሰማ ልባችን ይጠነክራልና ፍቅራችንም ለመስቀሉ ያለን ፍቅር በመስቀል ላይ የተከፈለልን ዋጋ እንድንረዳ የበለጠ እንድናውቅ የሚያደርግልን አይነት ምስክርነት ስንሰማ ደግሞ ደስ እያለን ነውና የምንሰማው ምንጸናውና እውነት ነው። እኩለ ሌሊት አልፈዋል። በእኛ ግን እንቅልፍ የሚባል የለም። ብዙዎቹ አሉ ሀገር ውስጥ ያሉት ከኔም ጨምሮና ሌሎቻችሁ እንኳን ብዙም ይመስለኛል እናንተ ጋር ገና ነው ይመስለኛል። እኛ ጋር ግን እኩለ ሌሊት አልፈዋል። ቢሆንም ደስ እያለን ነው እየሰማን ያለ ነው። የእውነት እኔ ደስ ብሎኛል። ዛሬዋ ቀን ለእኔ ልዩ ናት ለማለት ነው። ሉሌ ደግሞ በጣም ወዳለሁ፣ በጣም አከብራለሁ። መምህሬ ዘማሪ፣ በጣም አመሰግናለሁ።
እግዚአብሔር ይስጥልን። እስኪ እንደዚህ ብዬ ብቅ ልበል እንዴ፣ በጓዳ ሆኜ አላወራ።
እግዚአብሔር ይስጥልን። እንዲህ ነው፣ እንዲህ ነው፣ እንዲህ ነው እንጂ እንዴ ባለ ደብረ ታቦርን አክብረንማ ተገለጠ ብለን ሉልዬ በጣም እግዚአብሔር ይስጥልን። እንዲህ ነው። እስቲ እንደው በጭቃ አማላጇ ሲሉኝ የነበሩ ኢትዮጵያ ላቭ እንደው እስቲ በዚሁ አጋጣሚ እድል ልስጦት፣ ሀሳብ ካሎት ሀሳቦትን ይግለጡ። Mute ኡን አንስቻለሁኝ ወይ mute ኡን ያንሱት።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ያው ከመጀመሪያ አንስቶ ነው ሳዳምጣችሁ የነበር ማለት ነው። ወንድማችን መምህር ዮሐንስ እግዚአብሔር አምላክ ከዚህም በላይ ከፍ ያድርግህ። በእውነት ቃል የለኝም። አንተ ማለት ትለያለህ። በኦሮምኛም በአማርኛም ነው ስታስረዳን፣ ስታስተምር፣ ስትሰብክ ማይ ሁልጊዜ እከታተላለሁ። እግዚአብሔር ከዚህም በላይ ጸጋውን ያብዛልህ። ተወዳጁ ወንድማችን ዘማሪ ልዑል ሰገድ፣ አንተንም ደግሞ እግዚአብሔር አምላክ ከፍ ያርግህ፣ ዝማሬ መላእክት ያሰማልን ብያለሁ።
አሜን።
ማርያምን ነው የምላችሁ፣ እንቅልፌን ቀጥቼ ነው እንደ ዛሬ በቃ ተከታትዬ አላቅም። የእህታችን ድንቅ ምስክርነት በቃ ደስታም ያስለቅሳል ለካ። እኔ ወላዲት አምላክን ግርም ነው ያለኝ። በቃ እኔ እንኳን ክርስቲያን ሁኜ ምንም ነገር አላቅም፣ ምንም ማለት ነው። እሷ ግን ልቅም አድርጋ ሁሉን ይዘዋል። እግዚአብሔር ጸጋ ሲሰጥ እንደዚህ ነው። እግዚአብሔር በቤቱ ያጽናሽ። በእውነት እኔ እንጃ ቃል የለኝም፣ በቃ ቃል የለኝም። ያንቺ በጣም ይለያል። ያው በወንድሞቻችን በትላልቅ ፔጆች እየገባሽ ምስክርነት ብትሰጭ የተሻለ ነው እና በጣም ነው በቃ ቃል የለኝም። እግዚአብሔር ፍጻሜሽን ያሳምርልሽ፣ በቤቱ ያጽናሽ። እግዚአብሔር ደግሞ እናትሽን ደግሞ ሌሎችንም ደግሞ የወጡትን ይመልስልን። መምህር ዮሐንስ ደግሞ በጣም በጣም ትለያለህ። እድሜና ጤና ጸጋውን ብዝት ትርፍ ያርግልህ። በጣም ድንቅ መምህር ነህ፣ ግን ተከታይ የለህም። ሁልጊዜ እከታተላለሁ።
ምንም ሁላችንም ጨፋሪዎች ነን። ሁሉም ክርስቲያን አሁን ስንት ስብከት ይሰብካል፣ ከመናፍቅ ጋር ይጋፈጣል ስብከቶችን ማለት ነው። ግን አዳማጭ የለውም። እግዚአብሔርን ብዙ ጊዜ እከታተለዋለሁ። ምንም ውስን ነው በቃ ከ200 ሰዎች ወይም 100 ሰዎች ነው የሚያዩት ቪዲዮን። እና ውድ ክርስቲያኖች እባካችሁ ወደ ራሳችን እንመለስ፣ እናዳምጥ፣ መምህሮቻችን እናዳምጥ፣ ስብከቶችን እናዳምጥ ነው የምለው። እግዚአብሔር ከዚህም በላይ ከፍ ያርጋችሁ። እወዳችኋለሁ። በክርስቶስ ፍቅር ሰላማችሁ ብዝት ይበል። እህቴ እንደው በቤቱ ያጽናሽ ያጽናሽ ያጽናሽ። እንደ ዛሬ ደስ ብሎኝ አያውቅም። እመቤቴ ምስክሬ ናት። ዱባይ ነው ያለው። እንቅልፌን ቀጥቼ ነገ ጧት ነው የምነሳ። ግን የሆነ ደስ ስላለኝ ብቻ እስካሁን ቆይቻለሁ። በቤቱ ያጽናሽ፣ እንዲሁ በቤቱ ያጽናሽ። በርች። ክርስትና ሕይወት መከራም ደስታም የበዛበት ነው። ዓለም እሺ፣ ጠንካራ ነው መሆን፣ ጠንካራ ማለት ነው። እና ሰላም እደሩልኝ።
እድሜ ይስጥልን፣ እናንተን የሚያቆይ
እሺ ወዶች።
በርቱ በርቱ፣ ግድ የላችሁም፣ በቂ ነው። ዛሬ ደስ የሚል ነው። ልዑልዬ እንግዲህ ሙሉ ሀሳቡን ስላልሰማኸው ነው በጣም አስገራሚ። እንደውም እሷ ብትነግርህና አንተ ሰፋም ያለ ምዕመን ህዝብ ተከታዩ አንተም ጋር ስላለና አንተ በደንብ እዛ ጋር ብትሰራው ጥሩ ነው ብዬ አስባለሁኝ። እኔ እንደው በአጋጣሚ ነው እህታችን እንደው ለምን የሌሎችን ቤተ እምነት ለመንቀፍ ወይም ይሄ ሌሎቹ አሁን ድራማ እየሰሩ እንዲህ ብለሽ ቅረቢ ከዛ እንዲህ ካልሽ ሌላ ሰው እናመጣለን የሚል የተያያዘ ድራማ የሚሰሩ ሰዎች አሉና እኛ እህታችን ብትመጣም ተጠቃሚዋ እሷ ናት፣ ባትመጣም ቤተክርስቲያን አትጎዳም ብዬ ገና መጀመሪያ ነግሬያታለሁ። ታተርፋለች እንጂ አትጎዳም። እኛ እሷን ድራማ አሰርተን ሰዎችን በማባበል የምናመጣ አይደለም። የእኛንም manage ማድረግ አቅቶናል። እንኳን ከሌላ ቤተ እምነት እያታለልን ማምጣት ይቅርና የእኛኑም በስነ ስርዓቱ መቆጣጠር እስኪሳነን ድረስ ብዙ ህዝብ አለንና በጣም ጥሩ ታሪክ ስላላት ነው እህታችንን ይዣት የቀረብኩትና ሎልዬ በዚህ አጋጣሚ አንተም ይህን እንደምታደርግ ተስፋ አለኝ። እንግዲህ አንተ የምንለው እውነት በጸጋም በአገልግሎትም ከኛ ከፍ ያለ ከኛ የሚበልጥ ከኛ የተሻለ መምህራችንም ጭምር ነው። እኔ አንተ የምንለው የቴዎሎጂ መምህር ነው፣ በነገረ መለኮት ምሩቅ ነው። እውነት ለመናገር ከቅርበታችን አንጻር ከወንድማዊነታችን አንጻር ነው ልዑሌን አንተ የምንለው እንጂ እኛ ቤተክርስቲያን እንግዲህ በጣም ሰው ሲወድ ካህኑንም እንኳን ቀሲስ እንዲህ አድርግ ይላል፣ አንቱ ማለት የሚገባውን አንተ ይላልና ልዑልዬ በዚህ አጋጣሚ እንግዲህ አንተ እያሉ የሚጠሩትም ከፍቅር አንጻር ከመውደድ አንጻር ነውና እኔ አስታውሳለሁ ልዑሌ አገልጋይ ጋብዤ የ2 ወር ጉባኤ አስይዤ አንድ ቀን ሲቀረው ጉባኤ አልደርስም ብሎኝ ጉባኤ ላይ ልዑሌ ጋር ደውዬ ኧረ ልዑሌ ልዋረድ ነው ስለው በእውነት በጣም በህመም ላይ ያለ መጥቶ ያንን ትልቅ ብዙ ምዕመን የሚገኝበትን የሁለታውን ጉባኤ ታስታውሳለህ። እዛ ላይ ጉባኤውን ከበር አድርጎልኝ ህዝቡ በጣም ደስ ብሎት የሄደበትን ጉባኤ ሁሌ በህይወቴ የማረሳው ጉባኤ ነው እና ክበርልኝ ልዑልዬ፣ በጣም ነው የማመሰግነው እዚህ አጋጣሚ።
አሜን አሜን አሜን። ውይ በጣም በጣም አስታወስከኝ። እኔ እኮ ከዛ በኋላም እኮ የሚገርምህ አይኔ ላይ የቀረው በቃ እሱ ጉባኤ ነው። ለካ ረስቼዋለሁ ማለት ረስቼዋለሁ ሳይሆን አንተ ይሄንን ማድረግህን አላወቅኩም። ያ ጉባኤ ግን አይኔ ላይ ያለ ለካ አንተ የደከምክበት ነው። የሚገርማችሁ ነገር በጣም መምህር ዮሐንስ ፍሬያማ ነው እና አሁን ራሱ እንደዚህ እዚህ ላይ በጣም እንደዚህ እየደከመ ያለው በአውደ ምሕረቱም እንደዚህ ይደክም ነበረ። ያንኑ ነው ያሳደገው፣ ያንኑ ነው ያሳየንና እግዚአብሔር በሄድክበት አሁንም እግርህንም አፍህንም እጅህንም ያለምልህ ከማለት ውጭ ምንም አላለም።
አሜን።
እና ደስ ብሎኛል። የሌሎቹንም እድል እንዳልዘጋ። እሺ እሺ እሺ።
ምንም ችግር የለም።
ከእርሶ
መስኪዬ waan jettu hin qabdaa? Mee waan jettu yoo qabaatte yaada kee barsiisaa faarfataa obboleessa keenya Lu'uleedhaafis wanta qabdu wanta jettu yoo qabaatte carraan sii kenna.
ሌሎቻችሁን ጊዜ ሁላችሁ እንደው በማርያም ሁላችሁ እንደው አስገቡን ያላችሁ አላችሁ። ሁላችሁንም ባስገባ ጥሩ ነበር፣ ግን ደግሞ ነገ ስራ ስለምትነሱ እኔም ደግሞ ጠዋት እውነት ለመናገር አገልግሎት አለ፣ እኛ ጋር እለት እለት ኪዳን አለ። ለጸሎተ ኪዳኑም ስለምነሳ ሌላም ደግሞ እረፍትም ስለሚያስፈልግ እኔም አርፋለሁ። መምህርም እንደው ከድካም ነው ያመጣ ነው ልዑሌንም ነገ ሰፋ ባለው መልኩ ደግሞ ገብተን ሌላም ሰው አለ፣ ሌላ ሰው ደግሞ ይዘን እንመጣለን። እነሱን surprise ነው ማድረጋችሁ። ማንን ይዤ እንደምመጣ እንግዲህ ነገና ከነገ ወዲያ ደግሞ እና ይሆናል። ልዑልዬ እንደው ካላደከምን አሁን ጽጌ ገብቷል። እንደው እስቲ እንደው የእመቤታችንን ዘመነ ጽጌን እንደው አስታውሰንና በአንተ ዝማሬ መቋጫ እናደርግ መርሃ ግብራችንን። ሁሉም አንድ መዝሙር አንድ መዝሙር አንድ መዝሙር እያሉ ነው።
የወርሃ ጽጌ እመቤታችን። አዎ የግድ እመቤታችን ይሁን ወይስ ጽጌን የሚነካ ይሁን?
ጽጌን የሚነካ፣ ጽጌን አንተ ደስ እንዳለ ያው ማዘዝ እንዳይሆንብን እንደው ዘመነ ጽጌን አስታውሰን ነው እንጂ አንተ የተመቸህን ለመዘመር ምቹ የሆነውን ያው ክራርም ስለሌለ እንግዲህ ያስቸግራል። ደግሞም እኔ ክራር እንትን ይላል።
አይ ችግር
እሺ።
የአንተ ክራር ቢኖር ጥሩ ነበረ።
አለ ግን ሊረብሽ ይችላል የሚል ነው እንጂ አለ መኖር ይችላል። ግን እንትን ካላለህ ችግር የለም።
እስኪ በተለየ አካሉ ይሄንን የሚለውን ሰዎች ይጻፉልኝና ቋንቋዬ ነሽ የሚላየው አረገወይን የሚል እንኳን አላየሁም።
እሺ እንዲዘመርላችሁ የምትፈልጉትን በዚያውም ልዑሌም follow እያደረጋችሁ እንዲዘመርላችሁ የምትፈልጉት መዝሙር ካለ ከሱ መዝሙሮች ውስጥ።
ቋንቋዬ ነሽ።
ሁሉም ሰው ቋንቋዬ ነሽ እያለ ነው። ደጅ ጠናሁም የሚል አለ። አረገወይን። እሺ ብሩክታዊት follow አድርጌያለሁኝ። ስልኬንም አስቀምጬልሻለሁ በቴሌግራም መልእክት አስቀምጭልኝ። መስማት ጓጉቻለሁኝ። በጣም ነው ያስቀናችሁኝና ከ3 ሰዓት ጀምሮ መምህር እንዳለው ያንቺን እግዚአብሔር ያደረገልሽን ከተናገርሽ ይሄ ትልቅ ትኩረት የሚሰጠው ስለሆነ አንድ ቀን ደግሞ እኔ የማስተካክለውን አስተካክዬ የኔ ላፕቶፕ ተበላሽታ እየተሰራች ነው። እሷን ካስተካከልኩ በኋላ በዩቲዩብ ነው ደግሞ ቀርበሽ የምስክርነት የምትሰጪው እና በጣም እግዚአብሔር ያጽናሽ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። በምን ስራዬ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ አለ፣ ስለ ቃል ኪዳንሽ አቤት ልጄ አለ። ቋንቋዬ ነሽ ድንግል መግባቢያዬ፣ የማገኝብሽ ከጌታዬ፣ የማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰላሌ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ሰላም ለኪ ብዬ ስጀምር ጸሎቴ ሐሴት ይሞላዋል መላ ሰውነቴ። እንደ ቅዱስ ኤፍሬም በምስጋናሽ ልጽና፣ በእጆችሽ አለው አምላኬ ነውና፣ በእጆችሽ አለው ጌታዬ ነውና። ቋንቋዬ ነሽ ድንግል መግባቢያዬ፣ የማገኝብሽ ከጌታዬ፣ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ቤቴ ሞልቶልኛል፣ ቤቴ ሞልቶልኛል። ቅጽና መንግስቱ መንግስቱ ለጊዮርጊስ፣ ቅጽና መንግስቱ መንግስቱ ለጊዮርጊስ፣ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም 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 አክሊለ ጽጌ። ቅጽና መንግስቱ መንግስቱ ለጊዮርጊስ፣ ቅጽና መንግስቱ መንግስቱ ለጊዮርጊስ፣ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ። እንዘ ተሃ ገፊዮ ለሕፃንኪ ንኢ ማርያም፣ እንዘ ተሃ ከፊዮ ለሕፃንኪ ንኢ ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ ንኢ ማርያም። ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ልጅሽን ታቅፈሽ እመቤቴ ሆይ ነይ ለኢትዮጵያ። ልጅሽን ታቅፈሽ እመቤቴ ሆይ ነይ ለኢትዮጵያ። ነይ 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 ማርያም ለሰላም ነይ ማርያም ነይ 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 ማርያም ሰላም ይዘሽ ነይ ለኢትዮጵያ። ስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን መምህራችን፣ ዝማሬ መላእክትን ያሰማልን እግዚአብሔር አምላክ።
ልዑልዬ አምላከ ቅዱሳን እግዚአብሔር በምሕረቱ በቸርነቱ አንተን የሚጎብኝ ልክ እኛን በዝማሬ እንዳረሰረስከን እግዚአብሔር አምላክ አጥንትን የሚያለመልም ሰላምን የሚመልስ የሚያጽናናውን የሚያረጋጋውን ቅዱሱን መንፈስ ላንተም ልኮልህ የበለጠ ቅድስት ቤተ ክርስቲያንህን እንድታገለግል ጤናውን፣ ሰላሙን፣ እድሜውን እግዚአብሔር አምላክ ላንተም ከነመላ ቤተሰቦች ያድልልን። በእውነት በጣም እንግዲህ አላቅም ልዑሌን ቤተ ክርስቲያን እሱም ከቤተ ክርስቲያን ትልቅ ትልቅ የማይረሳው ውለታ አለበት።
አሜን።
ቤተ ክርስቲያንም ከእሱ ውለታ አለባት እና ታውቁታላችሁ። እኔ እንኳን ብዙ እንደዚህ ቀርቤ በአገልግሎት ልዑሌን ባላውቀውም ግን በጣም እናቶች ያለቅሱ ነበረ። ልዑሌ በእውነት አንድ የኔ አክስት እኔ ገና ወደ ዩኒቨርሲቲ እንኳ ሳልመጣ ቋንቋዬ ነሽ መዝሙር የሚባል መዝሙር ወጥቷል ብለው VCD ገዝተው አክስቴ ይዘው መጥተው ቋንቋዬ ነሽን እንዘምር ነበረ። በእውነት እግዚአብሔር የሚያውቀውና ይሄ ዘማሪ ታሞ ሙሉ ሕዝብ ያለቅሳል በየጸበሉ እንደው ብለው አክስቴ ስታዝንና ስታለቅስ አይ ነበረና እኔ እኛ ቤት ያለውን ብቻ ነው ያየሁት። ሌሎችም ስለ አንተ በእግዚአብሔር ፊት የቆሙ ብዙ ቅዱሳን ክርስቲያን እናት እህቶቻችን አሉና በእነሱ ጸሎት አሁንም እግዚአብሔር ሙሉ ጤንነትህን ይመልስልህ። በጣም እንወድሃለን፣ በጣም እናከብርሃለን።
አሜን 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 አሜን።
ደግሞ አሁን የጀመርከው ስራ በጣም ጥሩ ነው። በምንችለው መጠን እኛም እንግዲህ ሚዲያውም እንዲያድግ አንተም የምትሰራውን እኔ አንዳንዴ እውነት አሁን ገና እንግዲህ ብዙ እንኳን አልቆየሁም ማለት በቃ የሆነ ጉባኤ ሲናፍቀኝ ቆይ እስቲ ዛሬ ልዑሌ የት ዋለ ብዬ ገባ ብዬ አያለሁ እውነትና የሆነ አውደ ምሕረት ላይ ያለው ያህል ስሜት ነው የሚሰማኝ እኔ እንኳንና ሌሎች እህቶቼ ደግሞ ምን ያህል ውስጣቸው ደስ እንደሚላቸው እንግዲህ ያው ምስክር እነሱ አሉና ምንም ልንል አንችልም። ልዑልዬ በሚመች ሰዓት አንዳንዴ ናና እስቲ እንዲሁ እንደው በመካከላችን ትሆንና እንደው ይህ እስቲ በጣም ብዙ እህቶቻችን ወንድሞቻችን አሉ በዚህ ውስጥ አንዳንዴ ናና አስተምረን። በነገራችን ላይ መምህር ነው። እውነት ለመናገር እሱ ፊት ስላለው አይደለም የሚናገራቸው ቃላቶች ልብ የሚሰብሩ ደስ የሚሉ የሚያጽናኑ ናቸውና ልዑሌም አንዳንድ ጊዜ እንደው ናና እባክህ ወንጌልም ቢሆን አገልግለን ቤቱ ያንተ ነው መጥተህ በዝማሬ በስብከትም አንድ ርዕስ ይዘህ በሳምንት አንድ ቀን ከመጣ ደግሞ እረፍት ሲኖርህ መጥተህ እንዲሁ ካገለገልክ እኛም በጣም ነው ደስ የሚለን። ሁሌ ዝግጁ ነን። አንተ ስትመጣ ቅድሚያ እኔ ወጥቼም ቢሆን አንተ ትገባለህ። እውነት ነው፣ እውነት ነው። እግዚአብሔር
አንድ እንትን አስታወስከኝና ለነገሩ ሌላ ጊዜ እንትን እለዋለሁ። እኔ ወጥቼ በሚለው ነው። አንተ ከወጣህማ ምን ማን ይኖራል ብለህ ነው።
እና እንደው እስቲ ይህን ያህል በዝማሬ አገለገልከን፣ እንደው ደግሞ እስቲ እንደው በአገልግሎት ገጠመኞች አሉ። እንደው አንድ ገጠመኝ እስቲ ንገረን ካሉ።
ምንድነው 10 ክፍል ያለው ሰው ሰይጣን እየመጣ ሲያስቸግረው አረ ሰይጣን አላስተኛኛል እየመጣብኝ እያንኳኳ ሲል፣ አይ አንዱን እኮ ለእግዚአብሔር ብትሰጠው ማን ነው ለእግዚአብሔር ስላልሰጠህ ነው ቤትህን ስላላስረከብክ ነው ሲሉት፣ አይ ደግሞ ለዚህ ብሎ አንዱን ሰጠ ለእግዚአብሔር። አሁንም ሲያንኳኳ ሰይጣን አለ። እንዴ እግዚአብሔር ሆይ አንድ ቤት ሰጥቼህ አንተ እያለህ እንዴት ቤቴ ይንኳኳል ሲለው ቤቱ ያንተ እንጂ የኔ አይደለም አለ። እና ሁለተኛ ሰጠው። አሁንም ሲያንኳኳ ሰይጣን ከፊት ቆሟል። ሄዶ እግዚአብሔር ጋር ምን ነው አንኳኳብኝ፣ አሁንም እኮ አንተ እያለህ ሲለው ቤቱ ያንተ እንጂ የኔ አይደለም፣ በቃ አምስት አምስት እንካፈል ብሎ አምስቱን ክፍል ለእግዚአብሔር አምስቱን ክፍል ለራሱ አደረገና ከዛ አሁንም ተንኳኳ። አንድ ቀን ሲንኳኳ ሄዶ ሲከፍት አሁንም የቆመው ሰይጣን ነው። ዘጋበትና ሄዶ ወደ እግዚአብሔር ሄዶ ግማሽ በግማሽ ሰጥቼ ቤቴን ላንተ ሰጥቼ እንዴት ሰይጣን አንተ ባለበት ይንኳኳል ሲለው አሁንም የእግዚአብሔር መልስ ቤቱ ያንተ እንጂ የኔ አይደለም። መጨረሻ ላይ በቃ እሺ ዘጠኙ ለአንተ አንዷን ቤት ለእኔ ላድርግና ልኑር ብሎ ከዚህ በኋላ ሰይጣን እዚች አካባቢ ድርሽ አይልም፣ ዘጠኙ የእግዚአብሔር ነው ብሎ አንድ ቀን ሰንኳኳ። ከዛ ሄዶ ሲከፍትለት እግዚአብሔር ነው ብሎ ሲጠብቅ አሁንም ሰይጣን ነው የቆመው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ዘጋበትና ሄዶ እግዚአብሔር ጋር ሁሉንም ሰጥቼህ አንዲት ክፍል አስቀርቼ አንተ እዚህ ቤቴ እያለህ ሰይጣን ምንድን ነው ምን አለ ብሎ ነው የሚያንኳኳብኝ ሲለው እግዚአብሔር አንዲት ነው ቃሉ፣ ቤቱ ያንተ እንጂ የኔ አይደለም፣ በቃ ያውልህ ብሎ ሁሉንም ሰጠ። ሁሉንም ሰጥቶ ከዛ እግዚአብሔር አንድ ክፍል ሰጠው። ተንኳኳ። ሲንኳኳ ሄዶ ሲያይ ምንም የለም፣ እግዚአብሔር ነው ያለው አሁን በምትኩ። አየህ ሁሉም የእኔ ሲሆን እኔ ብቻ ነኝ ያለሁት። አሁን ቤቱ የእኔ ነው ለአንተ ሰጠው አለው። እና ሁሉን ነገር ለእግዚአብሔር ካልሰጠን ባዶዎች ነንና ቤቱ አሁን የአንተ እንጂ የእኔ አይደለም ልፈልግ። አንተ ወጥተህ ማን ሊያንኳኳ ነው?
ይበለው ይበለው፣ ግድ የለም ልዑልዬ። እንግዲህ እኔ ሙሉ ቤቴ
ዮሐንስ መምህር ዮሐንስ አለ እያሉ ሲያንኳኩ እኔ ስከፍት በስመ አብ ወወልድ ወመንፈስ ቅዱስ እያሉ እንዳይሄዱ።
ልዑልዬ በጣም ደስ ብሎናል። በመጨረሻ እህታችን ምን ተሰማሽ? ብሩክቲ እንግዲህ ወደ ስራ ነው የምትነሱት ከዚህ በኋላ። ብዙዎቹ ዛሬ እርግጠኛ ነኝ ጠዋት ከማዳሞች ጋር ሌላ ጭቅጭቅ እንደሚገቡ አልጠራጠርም። እና እስቲ እና የመጨረሻ ሀሳብሽን ያለሽን ለመምህር ዘማሪ ልዑልዬ የምትይው ነገር ካለሽ መስኪ ያንቺ እድል ልስጥና በዚሁ ልዑልዬ በጸሎት ጉባኤያችንን ያጠቃልልናል ማለት ነው። ለልዑልዬ እሰጣለሁ።
እሺ መምህሬ ክበርልኝ፣ በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማከብርህ። በእውነት እኔ ትናንት ስቋላለት በእውነት በክብር ጠርተኸኝ ይህንን ምስክርነት እንድሰጥ ስላደረግከኝ በጣም ነው የማመሰግነው። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። በቤት ያጽና፣ ሁላችን በቤት ያጽናን። ጠላትን ከእግር በታች ይጣልልህ፣ ክፉን ያርቅልህ፣ ከሚወረወር ፍላጻ ከሚመጣ ክፉ ነገር ሁሉ ቅዱስ ሚካኤል ይጠብቅህ። ክበርልኝ። ቤተሰቦችን ሁሉ እግዚአብሔር አምላክ እንደውም እዚህ ላይ ያላችሁ ሁሉ እግዚአብሔር አምላክ ያክብርልን። ሰዓት አርፍጄ ነገሮች ተሳስታኩ ቆይተው በጣም ብዙ ሰዓት ነው የቆየሁት እና በጣም ነው በእውነት አጥፍቻለሁ። በጣም ይቅርታ አድርጉልኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ምዕመናን እንደውም በእኔ እንደኔ አይነት ያላችሁ በእውነት ወጥታችሁ መስክሩ ያላችሁ እኔ ክርስቲያን ነኝ ብሎ ሰማዕትነት ተቀበሉ። በጣም ብዙ ሰዎች ስንክሳር ላይ ቀን በቀን ስንሰማ ገድል ላይም ስናነብና በቀደም ቲክቶክ ላይ እንደዚህ መስክሬ ያለውና ሰማዕትነትን በእኔ በኩል አትጥሉ፣ መታደል ነው። አብሶ በእኛ በወጣትነት ጊዜ በባት በዚህ ሰዓት ሰማዕትነትን መቀበል ቅዱስ ሚካኤል ምስክሬ ነው፣ በጣም መታደል ነው እና ሰማዕትነትን ሴፍ ስመጣ አትፍሩ። ለሴፍ ብዙ ጊዜ ስናነብ ወይም ደግሞ ስንክሳር ስንሰማ ቀን በቀን ነው ሰማዕትነትን የሚቀበሉና በፍቃዳቸው ሰማዕትነትን ይቀበሉ ነበር። ለምን እንዳያመልጠኝ እያሉ ሰማዕትነትን ይቀበሉ ነበረ። ይሄ ነገር እንዳያመልጠኝ፣ ይሄ ሰማዕትነትማ እንዳይመልጠኝ ብሎ ብዙ ሰዎች ሰማዕትነትን ይቀበሉ ነበር እና ሰይፍ ስትመጣባችሁ አትፍሩ፣ በደስታ እየሳቃችሁ በደስታ ተቀበሉ። ይህን ስላችሁ እግዚአብሔር አምላክ በእኔና በእናንተ አሁን በዚህ ሰዓት በዚህ ዘመን እንደምትሰሙም እንደምታዩም በብዙ ነገር ሰማዕትነትን ዝም ብሎም እየተሞተ ነው ያለው እና አብሶ ደግሞ ዝም ብሎ ከመሞት እንዲሁም አሁን ዝም ብሎ በጦርነት ከመሞት ሰማዕትነት ተቀብሎ መሞት ደግሞ እጅግ በጣም ነው ደስ የሚለው። መንግስት ሰማዕትነት ያስፈርሳል እና ሰማዕትነት መቀበል አትፍሩ። በመጣባችሁ ነገር ሁሉ ጀግኑ። ለምን መስቀሌን አልበጥስም ብላችሁ እንደዚች መስቀላችሁን ይዛችሁ እጃችሁ ይዛችሁ እያለ በእውነት ሰማዕትነት መቀበል ትችላላችሁና መታደል ነው። በደስታ በፍቅር የሚመጣባችሁ ነገር አሁን እንደዚህ ትታግረስና እንትና ትገደል እንትና ሆነ ምናምን ሲባል ነበረ እና በጣም ነበረ ምስቀው። ለምን ለእኔ ደስታ ነው ይሄ። ለምን እንዴ ታድሎ እንደው ተገንተው ነው እንደ በዛ ሰማዕትነት ብዬ ነው በእኔ በኩል እንትን የምለው እና በእኛም ዘመንም አለ ሰማዕትነት። ስለዚህ ቢመጣባችሁ ይሄ ነገር አትፍሩ፣ በደስታ ተቀበሉት። ለምን ክርስቲያን በፊት በስንክሳር ላይ መቼም ሳይታረድ ሳይሞት ማለት ቀን ሙሉ ሳይታረድ ያለፈ ክርስቲያን የለም። ሁሌ ስንክሳር ላይ እንደታረዱ እንደሞቱ ነው። ሞቱ፣ ታረዱ፣ ሞቱ፣ ታረዱ፣ ተቃጠሉ፣ እንደዚህ ብቻ ብዙ ነገሮች አሉ እና እነዚህ እንኳን ስንሰማኛ ትንሽ መጠንከር ነው ያለብኝ። የእነሱን ጸጋ የእነሱን አርያ የአባቶቻችን እንትን ተከትለን ወደ እነሱ መንገድ መሄድ ነው ያለብን። እንደኔ ምስክርነት መስጠት የምትፈልጉ እኔ ክርስቲያን ነኝ ብላችሁ ክርስቲያንነታችሁ ማተባችሁን አሳዩ። ለምን አባቶች እኮ እኔ ክርስቲያን ነኝ ብሎ ነው በቅዱስ ቂርቆስም በረከቱ ይደርብንና ቅዱስ ቂርቆስም እኮ እኔ ክርስቲያን ነኝ ብሎ ነው ሰማዕትነት የተቀበለው። ስለዚህ እናንተም እኔ ክርስቲያን ነኝ በማለታችሁ ትጸድቃላችሁ እንጂ አትኮነኑምና እኔ ክርስቲያን ነኝ፣ በእኔ በኩል ክርስቲያን ኦርቶዶክስ ቅድስት ድንግል ማርያም ልጅ ነኝና ይሄንን መመስከር አትፍሩ ለማለት ወዳለሁኝ። እግዚአብሔር አክብርልኝ። በእውነት በጣም ነው የማመሰግነው። ዘማሪ መምህር ልዑል ሰገድ በጣም ነው የምወድህ፣ በጣም ነው የማከብርህ። በአካል እንደማገኝ ተስፋ አድርጋለሁኝ። በጸሎት አስበኝ፣ ወለተ ኢየሱስ እያልክ አስበኝ። እህቴ ደግሞ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። በብዙ ነገር ተባብረሽኛል እና እግዚአብሔር ያክብርልን። ቆሜ ነው የማመሰግናቸው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አመሰግናለሁ።
መስኪ ጨዋ እህታችን ናት። በእውነት በጣም ጎበዝ ናት። በሁሉም ነገር ለአገልግሎት ፈጣን የሆነች እህት፣ ይህንን ስሪ እንዲህ አድርጊ ስትባል በእውነት ቅድም ቴክኒክ አጋጥሟት ብሩክቲ ወደዚህ እንዳትገባ ብዙ ቴክኒክ አጋጥሟት እንዴት በምን በምን ሄዳ እንዳስተካከለችላት የተለያየ ሀገር ነው ያሉት እና በሌላውም ሌላ አገልግሎት ፈጣን እህታችን ናት። መስክዬ kottu mee ati waan ta'e jedhechuu ishii dubbadhuutii rakkoon hin jiru.
አረ ብርቱ አይደለም። እሺ በርሲሳ ገለቱማ ልዑል ሰገድ ዘማሪ በእውነት በጣም የምንወድ በጣም የምናከብር መምህራችን ነህ። በአንተ መዝሙር ብዙ ጊዜ እናለቅሳለን። ሲከፋንም ቶሎ ብለን ዩቲዩብ ላይ ገብተን አጭር አጭሯን መቼስ ለመቅዳት አንደኛ ነን። አጭር አጭሯን እናመጣና በሷ እንዘምራለን። በእውነት በጣም ነው የምንወድ፣ በጣም ነው የምናከብረ። መምህራችንም በጣም ነው የምንወዳችሁ። ሁላችንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እህታችንም በእውነት ከዚህ በላይ ለእኛ ትምህርት ነው። በእውነት እኛ እንደዚህ ክርስቲያን ነን ብለን እድሜ ሙሏችን እዚህ ቤተ